ታችን ላይ የታተመብንን ነው አድገን የምንፈጽመው። ምናልባት ሕፃን ሆነን ያልተቀበልነው ያልተዋጠልንን ነገር ስናድግን ይዋጥልን እና ክፉ ክፉ ሰዎች ሁሉ ትናንት በልጅነታቸው እንደዚህ የሚያሳሱ ሕፃናት የነበሩ ናቸው። ሲታዩ ንጹሕ የነበሩ ልጆች ከእግዚአብሔር ሲሰጡን ፍጹማን ሆነው ቅዱሳን ሆነው እንዲያውም ለመንግስተ ሰማያት ራሱ የተገቡ ሆነው ነው የሚሰጡ። የሆነ ጥፋትም አጥፍተው እውነቱን ንገረኝ ችግር የለውም አልቀጣህም ይሉና፣ እየሰማችሁ ንገረኝ፣ እኔ እውነቱን እንድትናገሪ ነው የምፈልገው ብለን ከተናገሩ በኋላ ቅጥቅጥ እናደርጋቸው። ያዩንና ይላሉ፣ ተስፋ ይቆርጣሉ። ሕፃኑ ማን ነው ያስብላል። አንዳንዴ ይሄ ዶክተሩ ነው፣ ዶክተሩ ዶክተር፣ ያኛው ፓይለቱ ነው፣ ያም ያው መቼስ አለ ወደር የማይገኝለት የተሳካ ወላጅነት ማሳካት የቻለች ግን አንድ አለች፣ እመቤታችን ነች። እንደሷ አይነት ወላጅ አለ አለ እንዴ? የለም፣ የለም። ህፃናት ትልቅ ቦታ የሚሰጥ አስተምህሮ ነው ያለን። ከሌሎች በተለይም ህፃናትን በጥምቀት ትቀበላለች። ሁላችን የተጠመቅነው በ40ና በ80 ቀናችን ወይም ህፃናት ሆነን ነው አይደለም። ለዚህም መነሻዋ ጌታችን ህፃናትን ተዋቸው ወደ እኔ ይመጡ ዘንድ ምን አትበሏል ካለበት መንገድ አንዱ ህፃናት ወደ ክርስቶስ የሚመጡት በጥምቀት ስለሆነ ምስጢራተ ቤተክርስቲያንን በመፈጸም ስለሆነ ህፃናትን በመቀበልም በማክበርም በእውነት ቤተክርስቲያናችን በዚህ የሚጠይቃት የለም። ቅዱስ ጳውሎስ ለክርስትና ልጁ ለጢሞቴዎስ በጻፈው መልእክት ላይ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 15 ስለ ሔዋን ከተናገረ በኋላ ሴቲቱ ግን ተታላ ወደቀች ይልና ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ ልጆቿ ማለት ነው በመውለድ ትድናለች አለ። በመውለድ በሉ እስኪ ትድናለች። ሴት በመውለድ ትድናለች የተባለው ምንድን ነው? ልጆቿን በእምነትና በፍቅር በቅድስና ራሳቸውን እየገዙ እንዲኖሩ አድርጋ ማሳደግ የቻለች እንደሆን በመውለዷ ትድናለች ብሎ ተናግሯል። እና በቤተክርስቲያናችን ይህንን ስለተረዳች ቤተክርስቲያን ስለ ሕፃናትም ስለ ልጅ አስተዳደግም በርካታ መጽሐፍት የተጻፈባት ብዙ የተነገረባት ቤተክርስቲያን ናት። ሄሮድስ እንኳን ሕፃናትን ማጥፋት ማለት ሕፃናት ካደጉ ምን ነገር እንደሚያመጡ ገብቶት ነው አደለ? 144,000 ሕፃናት የጨፈጨፈው። ሕፃናት ያደጉ እንዲሆን ምን መልካም ነገር እንደሚያስገኙ ደግሞ ከመንገድ የቀሩ እንደሆን ምን ክፉ ነገር እንደሚያደርጉ ቤተክርስቲያናችን በደንብ ትረዳለች። በዚህ ምክንያት በቤተክርስቲያን የሕፃናት አስተዳደግ ትልቅ ቦታ የሚሰጠው ነው። አንድ ሁለት አባባሎች ይህን የሚያስረዱ ልንገራችሁና ወደ ትምህርታችን እንሄዳለን። ዛሬ ቤተክርስቲያን ውስጥ የሕፃናት ለቅሶ ካልተሰማ ነገ አዋቂዎች ያለቅሳሉ ይባላል። እየሰማችሁ ነው። ዛሬ ቤተክርስቲያን ውስጥ የነማ ለቅሶ ከሌለ፣ ሕፃናት በጣም የሚያለቅሱበት ቤተክርስቲያን ከሆነ ነገ ቤተክርስቲያንን የሚረከብ ትውልድ ስለሚነሳ ዛሬ ያለነው ትልልቅ ሰዎች ነገ በሚሆነው ነገር እንደሰታለን። በአንጻሩ ግን ዛሬ የሕፃናት ለቅሶ የሚሰማባት ካልሆነች ቤተክርስቲያን ነገ አዋቂዎች ያለቅሳሉ። እንደዚህ ባዶ ሆኖ ቀረ ማለት ነው ቤተ መቅደሱ ብለው ማለት ነው። ስለዚህ የሕፃናት መኖር ለቤተክርስቲያን ያስፈልጋል አያስፈልግም? ያስፈልጋል። የግብፅ ቤተክርስቲያን የሕፃናትና ወጣቶች ሊቀ ጳጳስ ብፁዕ አቡነ ሙሳ የተባሉ አባት ደግሞ ምን አሉ? በሕፃናት ጩኸት የማትረበሽ ቤተክርስቲያን የነገ ተስፋ የሌላት ቤተክርስቲያን ናት። ምን ማለት ነው? ዛሬ ሕፃናት ቤተክርስቲያንን ሲረብሹ መቼስ ለአዋቂዎች እንቸገራለን፣ ማስቀደስ አንችልም፣ መጸለይ አንችልም፣ መማር ማስተማር አንችልም ብለን እንማረራለን። ግን የዛሬው የሕፃናት ረብሻ ነገ ቤተክርስቲያን ለመቀጠሏ እጅግ በጣም ወሳኝ ሕልውና ነው እና አንዳንዴ አንዳንድ ሰው ሕፃናት ባይመጣ ሁሉ ደስ የሚለዋል። ቤተክርስቲያን ውስጥ እንደው ምን አለ ልጆች ባታመጡ ራሱ የሚል ሰው አለ። ግን ዛሬ ካልመጡ ነገ ሊመጡ አይችሉም። ልጆች ደግሞ ላይረብሹ አይችሉም። ማለት ልጆች ስለሆኑ ማለት ነው። ቤተክርስቲያን ውስጥ መጥቶ አንዳንድ ሰውም ስነ ስርዓት ይዘው አስቀድሰው እንዲወጡ ይጠብቃል። ምኑን ሕፃን ሆኑ ታዲያ? እኛስ ሕፃን ሆነን እንደው እንደዚህ ብለን ነበር የምናስቀድሰው። ሩጫ ነው የሚያምረን፣ ወደዛ ወደዚህ ማለት ነው የሚያምረን። በምንችለው ስርዓት ለማስያዝ እንሞክራለን እንጂ የሕፃናት ሁከት አይቀርም። ክርስቶስ ዞር በሉ ብለው ሊመልሷቸው ሲሞክሩ ሕፃናትን ተዋቸው ነው ያለው። ምን በሏቸው?
ወደ እኔ ይመጡ ዘንድ አትከልክሏቸው። ስለዚህ ቤተክርስቲያን ሕፃናትን መልሳ አታውቅም። በጥምቀት መቀበል ብቻ አይደለም፣ በምስጢራቱ በቁርባንም ከመነኮሳት ከካህናት ቀጥሎ ክርስትና ከተነሱ ሕፃናት ቀጥሎ የሚቀበሉት ሕፃናት ናቸው። ሕፃናትን የምታከብር ከፍ ከፍ የምታደርግ ቅዱስ ብላ ሕፃናትን የምታከብር እንደነ ቅዱስ ቂርቆስ እንደነ ቅዱስ ሚናስ ያሉትን የእድሜያቸውን ማነስ ሳታይ እስከ ቅድስና ማዕረግ የምታስብ በእንተ ሕፃናት መሐረነ ክርስቶስ የምትል ቤተክርስቲያን። ስለዚህ ሕፃናት ትልቅ ቦታ አላቸው። ይህንን እንደ መግቢያ ካየን የልጅ አስተዳደግ ጉዳይ በጣም በጣም አሳሳቢ ርዕሰ ጉዳይ ነው። በሀገራችንም በዓለማችንም ያሉ መልካም ነገሮች የትናንትና መልካም አስተዳደግ ያደጉ ሕፃናት ውጤቶች ናቸው። በአንጻሩ ደግሞ ዓለማችን ላይ የምናያቸው መጥፎ ነገሮች ደግሞ ትናንት በአግባቡ ያላደጉ ሰዎች ያመጧቸው ነገሮች ናቸው። እዚህ ላይ አንድ በጣም የሚያምር ሕፃን ፎቶ ይታያቸዋል። ይሄ በጣም የሚያሳሳ ሕፃን ነው። ስለዚህ ሕፃን ነግራችኋለሁ፣ ስታዩት ትንሽ እንደው ፍቅሩ እንዲያድርባችሁ ብዬ ነው። ከዛ በፊት አንድ ዊሊያም ወርድስወርዝ የሚባል አንድ የገጣሚ ነው የተናገረው ቃል የሕፃናት አስተዳደግ ላይ የሚጠቀስ አባባል ሆኖ ቀርቷል። ሕፃን የአዋቂው ሰው ወላጅ አባት ነው ብሎ ተናግሯል። እስኪ በሉ፣ ሕፃን የአዋቂው ሰው ወላጅ አባት ነው። ምን ማለት ነው? ዛሬ ላለነው ማንነታችን እንደ ወላጅ የሆነው ማን ነው? ልጅነታችን። በልጅነታችን የሆነው ነገር ትልቅ ስንሆን ለምንሆነው ነገር እንደ ወላጅ አባት ያህል ሚና አለው ብሎ ተናግሯል። ይህንን ወስደው የ early childhood ወይም የህፃናት አስተዳደግ ላይ ህፃናት ላይ የሚያጠኑ ሰዎች እንደ መመሪያ አድርገው ያስተምሩበታል። መጽሐፍ ቅዱስ ይህን በደንብ ይናገራል። ህፃናት ትናንትና ያደጉበት መንገድ ዛሬ ያሉበትን ማንነት፣ ህፃን ሆነን ያደግንበት መንገድ የዛሬው ማንነታችንን ይወስናል። እዚህ ላይ የምታዩት ህፃን በጣም የሚያሳሳ ህፃን ነው። በጣም የሚያምር ህፃን ነው። ስሙ አዶልፍ ሂትለር ይባላል። ማን ይባላል? ሂትለር ሲባል ሰምታችኋል? 6 ሚሊዮን ሰዎች የጨረሰ ሰው፣ የሰው ቆዳ ማን የሰው እንትን ሳሙና አድርጎ እስከ መስራት ድረስ ማለት የደረሰ ሰው ነው። ስታዩት ያምራል አያምርም? የሚያሳሳ ህፃን ነው። ዓለም ላይ ያሉ እንግዲህ ያው ሂትለር የፈረደበት የሱ ስለሆነ ነው እንጂ አሁንም ህዝብ እየጨፈጨፉ ያሉ አሉ የሉ? አሉ። ያው የራቀውን እናውራ ብዬ ነው እኔ ለሀገር ሰላም። እና ክፉ ክፉ ሰዎች ሁሉ ትናንት በልጅነታቸው እንደዚህ የሚያሳሱ ህፃናት የነበሩ ናቸው። ሲታዩ ንጹሕ የነበሩ፣ መልካም የነበሩ፣ ግን በአጓጉል አስተዳደጋቸው ወላጆቻቸው ባልሰሩት ስራ ምክንያት፣ ማህበረሰቡ ባልሰራው ስራ ምክንያት ብዙ ነገር አጥተው በማደጋቸው የመጣ ነው። ይህንን ሳይኮሎጂስቱ የተናገረውን ቃል በመጽሐፈ ምሳሌ ምዕራፍ 22 ከቁጥር 6 ላይ ጠቢቡ ሰሎሞን አስቀድሞ ተናግሮታል። ልጅን ይላል በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። ልጅህን የሚሄድበትን መንገድ ምን በለው? አሳየው። ሕፃን እያለ አሳየው። በሸመገለ ጊዜ፣ ትልቅ በሆነ ጊዜ ከዛ ፈቀቅ አይልም አለ። ምን ማለት ነው? ሕፃናት ልጅ ሆነው የሰሙትን፣ ልጅ ሆነው ያዩትን፣ ልጅ ሆነው ያስተማርናቸውን ይዘው ነው አዋቂ የሚሆኑት። አብዛኛው ነገር ልጅነታችን ላይ የታተመብንን ነው አድገን የምንፈጽመው። ምናልባት ሕፃን ሆነን ያልተቀበልነው ያልተዋጠልንን ነገር ስናድግ ግን ይዋጥልን። ባይዋጥልን ራሱ ተጽዕኖውን መቋቋም አንችል። ስለዚህ ልጆች እጃችን ላይ ያሉ የሚሰሩ ኃላፊነቶቻችን ናቸው። ሰው የዘራውን ያንኑ ምን ይላል ማለት ልጅ ላይ የዘራውን ታጭዳለህ ሲያድግ ማለት ነው። መጽሐፍ ቅዱስ ይህን በደንብ ይናገራል። ስለ ልጅ ማሳደግና መውለድ ጠቢቡ ሲራክ እንዴት ድንቅ ቃል ተናግሯል መሰላችሁ? ጥቅም የሌላቸውን ብዙ ልጆችን አትውደድ ይላል። ማለት የማይጠቅሙ ብዙ ልጆች መውለድን አትውደድ። በእነርሱ እግዚአብሔርን መፍራት ከሌለባቸው ቢበዙም ደስ አይበልህ። በሕፃንነት ሳሉ አትመናቸው፣ ብዛታቸውም ደስ አያሰኝህ። ከ1000 ልጆች አንድ አዋቂ ልጅ ይሻላል፣ ክፉ ልጅ ከመውለድም ሳይወልዱ መሞት ይሻላል። አዋቂ በሆነ በአንድ ልጅ ሀገር ትጸናለች፣ በኃጢአተኞች ልጆች ብዛት ግን ትጠፋለች። ጥሩ ያልሆኑ ልጆች ከመውለድ ምን ይሻላል? አለመውለድ ይሻላል። ብዙ ቅዱሳን እንደውም ጸሎት ሲያደርጉ ጌታ ሆይ ልጅ የምትሰጠን ከሆነ መልካም ልጅ ስጠን፣ መልካም የማይሆን ከሆነ እንዳትሰጠን ብለው እስከ መጸለይ ይደርሳል። በትክክል የማናሳድጋቸው ከሆነ፣ ጥሩ አድርገን የማንመራቸው ከሆነ እንዳትሰጠን እስከ ማለት ይደርሳል። ለምንድን ነው? አዋቂ በሆነ በአንድ ልጅ ሀገር ትጸናለች፣ በኃጢአተኛ ልጆች ብዛት ግን ትጠፋለች ይላል። ስለዚህ ስለ ልጅ አስተዳደግ ማውራት ማለት ስለ ዓለም ሰላም ማውራት ነው። ስለ ሀገር ሰላም ማውራት፣ ስለ ማህበረሰብ ሰላም ማውራት ነው። እንደው ዝም ብሎ የሆነ ሁሉም ሰው የማይመለከት ርዕሰ ጉዳይ አይደለም ነው። እዚህ መካከል እስቲ ልጅ ያላችሁ እጃችሁን አውጡ። ልጆች ያሏችሁ እጃችሁን አውጡ፣ ከፍ አድርጋችሁ። እሺ፣ አውርዱ። ወላጆች የሆናችሁ ደግሞ እጃችሁን አውጡ። እሺ፣ ቆይ፣ ልጅ ያላችሁ እጃችሁን አውጡ፣ አውርዱ። ወላጆች የሆናችሁ እሺ፣ አውርዱ። ልጅ ያለው ሁሉ ወላጅ አይደለም። ልጅ ያለው ሁሉ ወላጅ ተብሎ ሊጠራ አይችልም። ለምሳሌ አንድ ሰው በሕይወቱ አንድ ቀን መኪና ነድቶ የሚያውቅ ሰው ሾፌር ነው ሊባል ይችላል? መኪና መንዳት ምን አያሰኝም? አቤት፣ ሾፌር አያሰኝም። መውለድስ ወላጅ አያሰኝም። ብዙዎቻችን ወልደን ግን ወላጅ መሆን ላንችል እንችላለን። እግዚአብሔር የወለዳችሁትን ሁሉ ለልጆቻችሁ ወላጅ ለመሆን ያብቃችሁ። ስትጸልዩ ራሱ ጌታ ሆይ ለልጆቼ ወላጅ አድርገኝ ብላችሁ ነው መጸለይ ያለባችሁ። ወላጅ ያልሆነ አለ፣ ግን የወለደ ማለት ነው። ወላጅነት በጣም ከባድ ነገር ነው። አሁን እዚህ ሀገር መኪና ትነዳላችሁ። መኪና ለመንዳት መንጃ ፈቃድ አላችሁ አይደል? አንድ ሰው ተለማምዶ license ሲያገኝ ነው የሚነዳው። ልጅ ለማሳደግ መቼ ነው license ያገኛችሁ? License ተምራችሁ ነው ልጅ እንዴት እንደምታሳድጉ ተምራችኋል? እያጋጫችሁ ነው የተለማመዳችሁት አይደል? አሁን መኪና እስቲ ሰው license ሳይኖረው ግባና እርገጠውና እየገጨህም እየደረመስክም ተለማመድ ይባላል? አይ፣ እኛ ግን ልጅ ላይ እንደዛ ነው የምናደርገው። ያለምንም ልምምድ ልጆቻችን ላይ ነው የምንማርባቸው። ምናልባት አንዳንድ ሰው እማዬ ስታሳድገኝ አባዬ ሲያሳድገኝ እንዲህ ያደርግ ነበር ብሎ ከወላጆቹ ይማራል። ወላጆችም ሲዝቱብን ነው የምናድገው። ወልደኸው እያሉ አይደለ? አዎ ታየዋለሽ፣ ቆይ ይገባሻል እያሉ እሰይ ይላሉ አይደለ? ስንመረር ሲያዩ። ስለዚህ ወላጅነት በጣም ቀላል ነገር አይደለም። መኪና ለመንዳት የምንሰጠውን ክብር ያህል እንኳን ልጅ ለማሳደግ አንሰጥም። በጣም ብዙ ስህተቶች እየሰራን እየተማርንባቸው ነው። እና እውነት ለመናገር ባለንበት ዘመን የወላጅን ቦታ ደግሞ የተኩ በጣም ብዙ ነገሮች አሉ። እስቲ እዚህ ጋር ተመልከቱ ልጆች አሁን እንዴት እንደሚያድጉ ማለት ነው። የልጆች አሳዳጊ አሁን ልጅ ዛሬ እንደ ጡጦ እየጠባ ቢያድገው ምንድን ነው ይታያቸዋል? ምኑን ነው የሚጠባው? ገና ገና አፍ ሳይፈታ በፊት፣ ገና ክፉ ደግ ሳይለይ በፊት ስልክን ተቀብሎ pattern ኡን ፈቶ ይከፍተዋል። Application፣ የትኛውን application መክፈት እንዳለበት ያውቃል። ይህ ልጅ እኮ ምንም አያውቅም፣ ስልኩን ግን ያውቀዋል። ስለዚህ አሁን የወላጅነት ሚና የሚጫወተው ስልክ ነው። የውጭ ሀገር ልጅ አባቱ ቴሌቪዥን እናቱ ፍሪጅ ይባላል። ምግብ የማብላትን ስራ የሚሰራው ምኑ ነው? ብዙ ወላጆች ልጃቸውን ለፍሪጅ እና ለቴሌቪዥን አደራ ሰጥተዋል። ለስልክ ሰጥተዋል። እንዳያስቸግር ይሰጠዋል ልጁ ራሱ። ልጆቹም ስለገባቸው ይበጠብጣሉ። ስልክ ሲሰጣቸው ጸጥ ይላሉ። እርግጠኛ ነኝ እዚህ ጉባኤ ላይ አሁን ስልክ ይዘው ጸጥ ያሉ ህጻናት ይኖራሉ። አሉ እንዴ? ለምዶብናል ማለት ነው። አደራ ሰጥተነዋል። ቴሌቪዥኑ ምንም ነገሩ ያስተምራቸው ጉዳያችን አለ። ምን ይመልከቱ፣ ምን አይመልከቱ፣ ምን ይስሙ፣ ምን አይስሙ፣ ይሄ ልጆችን መርሳት ማለት ነው። እግዚአብሔር ምን አለ? በውኑ ሴት ከማኅፀኗ የተወለደውን ልጅ ልትረሳ ትችላለችን? አዎን ትረሳ ይሆናል አለ። በዚህ ዘመን ልጆች ለብዙ ነገር አደራ ተሰጥተዋል። ወላጆች ልጆቻቸውን ሙሉ በሙሉ የማያሳድጉበት ዘመን ላይ ነው ያለ ነው። አንድ ጥሩ አባባል አለ። ልጅ ለማሳደግ መንደር ያስፈልጋል ይባላል። ልጅ ለማሳደግ ምን ያስፈልጋል? እናት አባት ብቻ አይደለም። ምን ያስፈልጋል? ሙሉ መንደር፣ ሙሉ ጎረቤት ያስፈልጋል። ባለፈው የቤተክርስቲያን ታሪክ ስንማር ካስታወሳችሁ የመጀመሪያዎቹ ክርስቲያኖች አብረው ይኖሩ ነበር ብለናል። ያመኑት ሁሉ አብረው ነበሩ። ያላቸውን ሁሉ አንድ ላይ አደረጉ። የሁሉም ልጅ በሁሉም ወላጅ ነው ያደገው። አሁን አገር ቤት እያለን ብዙዎቻችን ያደግነው በእናታችን በአባታችን ብቻ ነው አይደለም። የሰፈሩ ሰው በሙሉ አሳዳጊ ነው።
እኔ ትዝ የሚለኝ ሕፃን ሆነን አንድ ጥፋት ካጠፋን የግቢው አባወራ በሙሉ ነው የሚመታ። እኔ በጣም ተመትቼ ቤት ገብቼ ስናገር ቤትም እደገማለሁ። አቶ ገሌ መቱኝ ስንል ደግ አደረጉ፣ የሆነ ነገር አይተው ነው እንጂ ዝም ብሎ አይመቱም ተብሎ ይመረቅልሃል። ስለዚህ አንድ ልጅ የሚያሳድገው ሙሉ መንደር ነበረ። አሁን እዚህ ሀገር እንዴት ነው የምናሳድገው ልጆቻችን? አንድ ወላጅ የሌላውን ልጅ መቆጣት ይችላል? ካልቻለ እያሳደግናቸው አይደለም ማለት ነው። ልጅን ለማሳደግ መንደር ያስፈልጋል። ልጆች የሁሉንም ወላጅ አክብረው ካላደጉ ልጆች ሊሆኑ አይችሉም። እንዴት ልጄን ትናገሪብኛለሽ፣ እንዴት ልጄን ትነካብኛለህ የምትባባሉ ከሆነ ልጆቹን ሌላ መንገድ እያሳያችኋቸው፣ መንደር የሚፈልገውን ስራ ብቻችሁን ልትወጡ ስትሞክሩ እናንተ አስከበርን የምትሉ ልጆቻችሁን ይሆናል። ግን በአጠቃላይ ወላጅነትን ታላቅ ማክበርን ነው እያጠፋችሁ ያላችሁ። ልጆች ሆነን እኮ ትልቅ ሰው ሲኮረኩመን ያ ትልቅ ሰው ሁሉ ልክ ሆኖ አይደለም። አብረው ጨምረው ይመቱንና ከሄደ በኋላ ያ ሰው ልክ እንዳልሆነ ያውቃል። ግን ትልቅ ሰው ማክበር ከማቆም ይሻል አይሻልም? ይሻላል። ብመታ ይሻላል። ልጅን ለማሳደግ ሙሉ ቤተሰብ ያስፈልጋል። ሙሉ መንደር ያስፈልጋል። ማህበረሰብ ያስፈልጋል። አንዱ የሌላውን ልጅ የሚቆጣበት ዘመን እንዴት የሚገርም ዘመን ነበር። ገንዘብ ላይኖር ይችላል፣ ሀብት ላይኖር ይችላል፣ ስልጣኔው ላይኖር ይችላል። ግን የሁሉም ወላጅ የሁሉንም ልጅ ሲቆጣ ነው ያደገው። ያ መሆኑ በጣም ብዙ እሴቶችን ሰጥቶናል፣ እንደ ሀገርም እንደ ቤተክርስቲያንም ማለት ነው። ይህን ዘመን ይመልስልን። እኛ አሁን የ power struggle የኔን ልጅ የምትነካው እሷ ምን ስለሆነች ምን ስለሆነ ነው ስንል ልጆቹን አብረን የምናስተምራቸው መናናቅ አለ፣ መናናቅ አለ እና ልጅነትና ወላጅነት በጣም ከባድ ከባድ ርዕሰ ጉዳይ ነው በእውነት። አሁን ባለአደራ ወላጆች አሉ። ቅድም እንዳልኳችሁ ለፍሪጅ አደራ ሰጥተናል፣ ለቴሌቪዥን ሰጥተናል። ይሄ ደግሞ አሁን ያለው የቤተሰብ ምሽት ነው። ይታያችኋል። ቤተሰብ እንደዚህ ነው የሚያመሸው። ያው ውሻው ለማጋነን ያህል ነው። ያው በእርግጥ የዚህ ሀገር ውሾች ምን ቀራቸው ብላችሁ ስልክም ስለማይሰራ ነው አይምሯቸው እንጂ እንገዛላቸዋለን። ምን አልከኝ? አዎ እንደው አንድ እንግሊዝ ሀገር አንድ ሰውዬ ሄዶ እንዲያዝኑለት ፍቃድ እንዲሰጡት፣ ዜግነት ፍቃድ እንዲሰጡት፣ እኔ እኮ አገሬ እንደ ውሻ ነው የምኖረው አለ። እንደምን ታዲያ ተመችቶሃል ማለት ነው አሉት። እንደ ውሻ ከሆነ በል ሀገር ተመለስ አለ። እንደዛ ሆኗል። አሁን ግን ቤተሰብ አብሮ አምሽቶ ሳይነጋገር እኮ ነው የሚያድረው። አብረን አምሽተን ልጆች ያሉበት እናት አባት ያለበት ቤተሰብ ገብታችሁ ድምፅ የለም፣ ሁሉም ስልኩ ላይ ነው። ሁሉም ሳንነጋገር ማለት ምናልባት እኮ ከወላጆቻችን ጋር የሚኖረን እድሜ እኮ ከዚህ በኋላ ስንት ዓመት እንደሆነ አናውቀው። ጥቂት ሳምንታት ሊሆኑ ይችላሉ። ስልክ ላይ ነው ትውልዱ ከልጅ እስከ አዋቂ ሕፃኑ እና የቤተሰብ እሴትን ያጠፋ። ምናልባት ለልጆቻችን ስልክ ስንሰጣቸው ብዙ የረሳናቸው ነገሮች አሉ። ርዕሳችን ይሄ ባይሆንም አለ። አንደኛ ልጆቻችን የ video game ምናምን ነው የሚጫወቱት በአብዛኛው። Game ኦቹ የተሰሩት በጣም ብዙ ክፉ ነገር ኖሮባቸው። በነገራችን ላይ ይሄ አብዛኛው የ video game የተጀመረው ከሁለተኛው ዓለም ጦርነት በኋላ ነው። ምን ሆነ መሰላችሁ? ሁለተኛው ዓለም ጦርነት ላይ ውጊያ እየተደረገ ብዙ ወታደሮች እንደሚፈለገው ሰው አይገሉም። እንደሚፈለገው ለምን? ሰው በጸባዩ ሰው መግደል ደስ ይለዋል አይደል? እንደው የሆነ በሽታ ከሌለበት በስተቀር ዝም ብሎ ሰው መጨረስ አይችልም። እና አብዛኞቹ ወታደሮች ወይ ጀነራሎቹ አጠገባቸው ካሉ ነው በትክክል ሰው የሚገሉት፣ ለማቁሰል እንጂ ለመግደል አይሄዱም። ስለዚህ ይሄ ነገር በደንብ መሰራት አለበት ተብሎ አንዱ የተሰራው ስራ ግድያን እንደ ጨዋታ የሚያሳዩ የ video game ኦች ናቸው። ከህፃንነት ጀምሮ እየገደለ እንዲያድግ ማለት ነው። ዓለም በዚህ መንገድ ነው የሰራችው። አሁን የሆነ high school ላይ አንዱ መሳሪያ ይዞ ሙሉ ተማሪዎቹ ጨረሰ የሚል ዜና የምትሰሙት ከ video game የመጣ ነው። ከየትም ማለት ነው። ሰይጣናዊ ሀሳቦች በሰው ልብ ህሊና ውስጥ እንዲገቡ የሚያደርግ። በዛ ላይ video game ኡን ስልክ ላይ ሲጫን አብሮም terms and conditions አለ፣ የሚፈረም ውል አለ። የቤተሰቡን ምስጢር ሌላም ነገር የመውሰድ መብት ሊሰጠው ይችላል ለዛ video game ማለት ነው። እና መረጃችን የቤተሰባችን ምስጢር ሁሉ እንዲሄድ ሊያደርግ ይችላል። ምንድነው ማድረግ ያለብን? የመጀመሪያው ከልጆቹ ጋር አሁን ይህን ስላችሁ ዛሬ ይህን ትምህርት ተምራችሁ ስትገቡ ሁለተኛ ስልክሽን ተነኪና እንዳትሉ፣ እንደዛ አይደለም። በውይይት መጀመሪያ ገደብ ማበጀት ከልጆች ጋር እና እንዲገባቸው፣ እኛ የገባን ነገር እንዲገባቸው ማድረግ ቢቻል በስምምነት፣ በግዴታ አይደለም፣ በኋላ እመጣበታለሁ። ቢቻል በስምምነት ልጆች ማታ ሲገቡ ስልካቸውን ይዘው መኝታ ቤት እንዳይገቡ ማድረግ ቢቻል፣ ማለት ፀሐይ ስትጠልቅ የቴክኖሎጂውን ፀሐይ አብሮ ቢጠልቅ ማለት ነው። አልጋቸው ላይ ስልክ ይዘው እንዳያድሩ ማድረግ ቢቻል፣ ቴሌቪዥን እያዩ መመገብ። አሁን ብዙ ቤተሰብ ትልቁ ችግር ይሄ፣ ምግብ እየተበላ ቴሌቪዥን፣ አንደኛ ምግቡንም በትክክል አይበሉትም፣ ጣዕሙን አያጣጥሙትም። ሁለተኛ ከመጠን በላይ መወፈር፣ ጤና ማጣት ምናምን የሚመጣው በዛ ነው። እና አብረን እስከ መጫወት ድረስ ደርሰን ልጆቻችንን ቀርበን ማስተካከል ያለብን። አሁን ብዙ ቤተሰብ እንደዚህ አይነት ነው ህይወቱ እየሆነ ያለው። ባልና ሚስት አንድ አልጋ ላይ ተኝተው ሁለቱም ስልካቸው ላይ ነው። ምግብ እየተበላ ታዩታላችሁ። የህፃን ልጅ እነሱ ስልካቸውን ይዘው ነው የሚበሉት። እሱ መሀል ላይ ቁጭ ብሎ ይቁለጨለጫል፣ ስልክ እስኪገዛለት ድረስ ነው። እኛ የምናውቀው ግን ገበታ እንደዚህ ነበር አለ። ፓርላማ ነበር እኮ ይሄ፣ ውይይት ነበረ። አባት እናትን ወንድም እህትን እያየ አይን ላይን እየተያየ ማህበራዊ ትስስር የሚፈጥር፣ ትዝታ የሚፈጥር እንዲህ አይነት ገበታ ነበር። ማለት እዚህ መቼስ በአንድ table እንደምትበሉ ይታወቃል። ቢያንስ የምግብ ጠረጴዛው ላይ እንኳን ስልክ መከልከል አለበት። ምግብ ተበልቶ እስኪያልቅ እንኳን ስልኩ ዞር ይበልና እስቲ በዚህ ሰዓት እንኳን እናውራ ማለት መቻል በጣም በጣም ብዙ ውጤት የሚያመጣ ነገር ነው። ስለዚህ በዚህ አይን ካየነው ወላጆች ነን ብለን ለመናገር ይከብዳል አይከብድም? ይከብዳል። እግዚአብሔር ለልጆቻችሁ ወላጅ ያድርጋችሁ። ሁለተኛው የምናየው ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው ይላል ነቢየ እግዚአብሔር ዳዊት። ልጆች የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች። ልጆች ስጦታ ናቸው። ስጦታ ማለት ደግሞ በክብር የሚሰጥ በክብር የሚቀመጥ ነገር ነው። የምናበላሸው ነገር አለ። ልጆች ከእግዚአብሔር ሲሰጡን ፍጹማን ሆነው ቅዱሳን ሆነው እንዲያውም ለመንግስተ ሰማያት ራሱ የተገቡ ሆነው ነው የሚሰጡ። እንደ ሕፃናት ካልሆናችሁ መንግስተ ሰማያትን አትወርሱ። እና ሕፃን ማለት ሲሰጠን ንጹሕ ሆኖ ቀጥታ መንግስተ ሰማያት መግባት የሚችልበት ቅድስና ኖሮት ነው የሚሰጠን። እኛንን አለማምደን ለዚህ ዓለም የተገባ የምናደርገው እንጂ እግዚአብሔር ሲፈጥረው ለምን የተገባ አድርጎ ነው የሚፈጥረው? አደራዎች ናቸው። ማህፀን ማለት ማህፀን አንዱ ማሳደጊያ ማለት ነው። ሁለተኛ ማህፀነ ማለት አደራ ሰጠ ነው። አደራ ገና በእናት ማህፀን ሲጸነስ ልጁ አደራ ተሰጠ ከእግዚአብሔር ማለት ነው። ስለዚህ መክሊቶች ናቸው። አሳድገን መልሰን ለማን እንድንሰጣቸው? ለእግዚአብሔር። ንጹሕ አድርጎ ሰጥቶናል። ንጹሕ አድርገን እንድንመልስለት ማለት ነው። የተሰጡ ናቸው። ይሄ ትልቅ ኃላፊነት ነው። ወላጆች ልጆቻቸው ላይ ከማንም በላይ ተጽዕኖ አላቸው። ከሀገር መሪ በላይ አንድ ሕፃን ልጅ አባቱን ነው የሚሰማው። ከዚህ ሀገር ጠቅላይ ሚኒስትር በላይ አባቱ ትልቅ ስልጣን ያለው ነው የሚመስለው። ሕፃን ሆነን ትዝ አይላችሁም? እንደ ወላጆቻችን ምሁር ያለ ይመስለናል። ከነሱ በላይ ሁሉንም የሚያውቅ እኮ ያለ አይመስለን። ይህን ያህል ስልጣን የሰጠው እግዚአብሔር እነሱ እኛን የማስተካከል ኃላፊነት ስላለባቸውም ጭምር ነው። ጠቢቡ ሲራክ ምን ይላል? ባሪያዎች ለእርሱ እንደሚገዙለት ልጅም ለወለደው ይገዛል። ወላጅ ሲያደርግ ያየውን አድርግ ያለውን ሁሉ ለማድረግ ዝግጁ የሆነ ከማን የተሰጠ ስጦታ ነው? ከእግዚአብሔር። ቅዱስ ዮሐንስ አፈወርቅ ምን ይላል? ልጆች አምስት በሮች ያሉት ቅዱስ ከተማ ናቸው ይላል። ስንት በሮች? ምንድን ናቸው እነዚህ አምስት በሮች? አምስቱ የስሜት ሕዋሳት ናቸው። ጆሮ፣ ዓይን፣ አፍንጫ፣ ምላስ፣ መዳሰስ። አምስቱ ሕዋሳት እነዚህ አምስት በሮች ናቸው። የክብር ንጉሥ ብቻ ወደ እነርሱ ይግባ። ይህን ከተማ እንድትጠብቁ የተመደባችሁ ጠባቂዎች እናንተ ናችሁ። ስለዚህ ጠብቋቸው፣ ወደዚህ ከተማ መጥፎ ነገር እንዳይገባ ብትችሉ ቀድማችሁ የእግዚአብሔርን ቃል አስገቡባቸው። በጆሯቸው ቅዳሴውን፣ ዜማውን፣ ዝማሬውን ይስሙ። በዓይናቸው ቅዱሳት ስዕላቱን ይመልከቱ፣ ገዳማቱን ይመልከቱ። በምላሳቸው ስጋውን ደሙን ይቀበሉ፣ ጠበል ይጠጡ። በአፍንጫቸው ዕጣኑን ያሽቱ። በአምስቱ በሮች አስቀድማችሁ እግዚአብሔርን አስገቡባቸው፣ እግዚአብሔር ገብቶበታልና ሰው አይገባበትም ብላችሁ ዝጉት ይላል ሕዝቅኤል 44 ላይ እንዳለው ቃል ማለት ነው። ሕጹታ ትነብር፣ ተዘግታ ትኖራለች፣ የሰራዊት ጌታ እግዚአብሔር ገብቶባታልና የሚል አለ። ለድንግል ማርያም ነው ምስጢሩ። ቅዱስ ዮሐንስ አፈወርቅን ለልጆች ያደርጋል። እግዚአብሔር ከተማ ነው አደራ የሰጣችሁ፣ እናንተ ጠባቂዎች ናችሁ፣ ስለዚህ ዝጉባቸው ብሎ ተናግሯል። አደራ ናቸው። እንዴት አድርገን ነው አደራ የምንወጣው? ቅዱስ ኤፍሬም ሶርያዊ ደግሞ ምን ይላል?
ለልጆቻችሁ ስለ እግዚአብሔር ንገሯቸው። በሉ እስኪ ለልጆቻችሁ ስለ እግዚአብሔር ንገሯቸው። ስለ ልጆቻችሁ ደግሞ በሉ ለእግዚአብሔር ንገሩት። ለልጆቻችሁ ስለማን ንገሩት? ለእግዚአብሔርስ ስለ ልጆቻችን ምን ማለት ነው? ጸልዩላቸው ለልጆቻችሁ፣ ለእነሱ ቃሉን ንገሯቸው፣ እግዚአብሔርን እንዲያውቁ አድርጓቸው፣ መጽሐፍ ቅዱስ እንዲማሩ አድርጓቸው፣ ወደ ቤተክርስቲያን እንዲመጡ አድርጓቸው። ለእግዚአብሔር ደግሞ ስለ ልጆቻችሁ ንገሩት። ለልጆቻችሁ ለእግዚአብሔር ስለ ልጆቻችሁ ምን በሉት? ምን ማለት ነው? ስለ ልጆቻችሁ ምን በሉ? ጸልዩ። ቅዱስ ኤፍሬም ምን ይላል? ጌታ ሆይ አንተም እኮ ሕፃን እንደነበርክ አስታውስ እንጂ ይላል። አንተም ሕፃን ነበርክ፣ የሕፃንነትን ዘመን አስብ። እነዚህን ሕፃናት እባክህ ባርካቸው፣ ጠብቃቸው ብላችሁ ለልጆቻችሁ ጸልዩ አለ። በመልካም ሰው ክበቧቸው ይላል ቅዱስ ኤፍሬም። በምን አይነት ሰው? መልካም ነገር እንዲሰሙ፣ መልካም ሰው እንዲያዩ፣ አርአያ የሚሆኑ ሰዎች ያሳዩአቸው። አያቶቻቸውን፣ አረጋውያንን አስተዋውቃቸው። ልጆቻችሁን ጎረቤት እንዲያከብሩ፣ ሁሉን እንደ ወላጅ እንዲያዩ፣ ሁሉን ሰው ጉልበት እንዲስሙ አድርጋችሁ አሳድጓቸው። መካሪዎችን፣ role model የሚሆኑ ሰዎች፣ አርአያ መሆን የሚችሉ ሰዎችን አሳዩአቸው። በመልካም ሰው ክበቧቸው። ዓለም ጭንቅላታቸውን በክፉ ነገር ሳይሞላው በፊት እናንተ ጭንቅላታቸውን በመልካም ነገር ቅደሙታል፣ ቅደሙታል። መጽሐፍ ቅዱስ ላይ ሶስተኛ ዛሬ የምናየው የተሳካላቸው ወላጆች ብዙ እንደሌሉ ነው የምነግራችሁ። በመጽሐፍ ቅዱስ አብዛኞቹ ወላጆች የከሸፈ ወላጅነት ነው ያላቸው። በጣም የሚገርመው በግል ሕይወታቸው የተሳካላቸው ናቸው። ነቢየ እግዚአብሔር ዳዊት በጣም የተሳካለት ንጉሥ ነው። በመንፈሳዊ ሕይወቱ ልበ አምላክ የተባለ፣ በጸጋው ሰባት ሀብታት የተሰጡት፣ ብዙ ብዙ ጸጋ ብዙ ቅድስና ያለው ሰው ነው። እንደ ወላጅ ግን አልተሳካለት። የወለዳቸው ልጆች በአግባቡ ማሳደግ አልቻለም። አንደኛው ልጁ ሌላዋን ልጁን ተነስቶ ሲደፍራል። አንደኛው ልጅ ተነስቶ ይሄን ደፋሪውን እንዴት እህቴን ትደፍራለህ ብሎ ሲገለው ቆይቶ ይሄ ደግሞ ገዳዩ አባቱ ላይ አምጾ በጦር ሜዳ ሲያስለቅሰው ዳዊት ሕይወቱ ሙሉ ያለቀሰው አንዱ በልጆቹ። የትኛውም አይነት ስኬት በልጆች የሚመጣ ክሽፈትን አያካክስም። ዳዊት ባዶ እግሩን ነው እያለቀሰ በደብረ ዘይት ተራራ የወጣው ራሱ በልጁ በአቤሴሎም ምክንያት። መጨረሻ ልጁ በጦር ሜዳ ተገደለ። ጠላት ሆኖበት አባቱን ከመንግስት ሊያነሳ ሲወጋው ቆይቶ ተገደለ። መጥተው ተገደለ አሉት። ልጁ ነው፣ ምን ያድርግ? ደስ እንዳይለው ልጁ ነው። አለቀሰ። ወዳጅ አቤሴሎም እያለ በባዶ እግሩን ተራራ እየወጣ ይላል እና በልጅ አስተዳደግ ስላልተሳካለት ዳዊት ሕይወቱን በብዙ ሐዘን አሳልፏል። ኤሊ ካህኑ ኤሊ የእግዚአብሔር ነቢይ የነበረ የእስራኤል መስፍን የነበረ ኤሊ የተከበረ አባት ነው፣ የተከበረ ካህን ነው። ልጆቹ ግን ምናምንቴዎች ነበሩ። አፍኒንና ፊንሃስ ይባላሉ። ልጆቹ ምናምንቴዎች ነበሩ። ልጆቹን በትክክል መቆጣት አልቻለም፣ መገሰጽ አልቻለም። ደፋሮች ነበሩ። ቤተ መቅደሱን ይዳፈሩ ነበር። ቤተ መቅደስ ውስጥ ኃጢአት ይሰሩ ነበር፣ ዝሙት ይሰሩ ነበር። ወደ መቅደሱ የሚመጡትን ሴቶች ያሰናክሉ ነበር። የሰው ሚስት እስከ መቀማት ይደርሱ ነበር። በቀን በሌሊት ይበራ የነበረውን መብራት እግዚአብሔር ምን ያደርግለታል ብለው ያጠፉት ነው። ለመስዋዕት የሚቀርበውን እንስሳ ከተቃጠለ በኋላ ካህናት መብላት አለባቸው። እነሱ ግን ጥሬውን ይበሉ ነበር። ንቀት ማለት ከመስዋዕቱ ይወስዱ ነበር። እግዚአብሔር አዘነ። በእነዚህ በሁለት ልጆች ምክንያት ታቦተ ጽዮን ተማረከች፣ ክብር ከእስራኤል ለቀቀ ይላል። መጨረሻ ላይ የልጆቹ ሞትና የታቦተ ጽዮን መማረክ ሲነገረው ደንግጦ ከወንበሩ ወደቀ፣ አንገቱ ተሰብሮ ሞተ ይላል። በልጅ ምክንያት አያችሁ፣ ይህን የመሰለ ካህን ማለት ነው። ልጅ አስተዳደግ ቀላል። ያዕቆብ እስራኤል የተባለ ከእግዚአብሔር የታገለ በረከት ያገኘ ሰው ነው። በልጆቹ ግን አልተሳካለት። አንደኛ እሱም አባቱን አላከበረም ነበር። መጀመሪያ ብኩርና የቀማው አጭበርብሮ ነው። የበግ ደም ለውሶ የወንድሙን የኤሳውን ሰውነት ለመምሰል የበግ ፀጉር ሰውነቱ ላይ ነስንሶ እኔ ኤሳው ነኝ ብሎ ነው አይደል የተባረከው። ይቺን የሰራትን ስራ ልጆቹ መለሱለት። ያልሞተ ልጁን ዮሴፍን ሞቷል ብለው የበግ ደም አፍሰው ልብሱን ነክረው ይሄ የልጅ የዮሴፍ ነው ወይ ብለው አስለቅሰው። ልጆች ሲያዩ ያደጉትን ነው የሚደግሙት አይደል? አዎ። ከዛ በኋላ ግን አንዲት ልጁ ዲና የምትባል ወጣት ገና በ10ዎቹ ዕድሜ ያለች ከአሕዛብ ጋር ካልተገረዙ ጋር ሄዳ ተደፍራ መታ ክብሯን አታ በጣም ከፍተኛ ጦርነት ውስጥ ከሴኬማውያን ጋር ለብዙ ችግር ውስጥ ከተዋለች። ስለዚህ መጽሐፍ ቅዱስም ላይ ያሉ ልላችሁ ነው ያልተሳካላቸው ወላጆች አሉ። ወደር የማይገኝለት የተሳካ ወላጅነት ማሳካት የቻለች ግን አንድ አለች፣ እመቤታችን ነች። እንደሷ አይነት ወላጅ አለ አለ እንዴ? የለም፣ የለም። የእሷን ልጅ የሚመስል ልጅ አለ? የለም። እንደ እርሷ ልጅ ማሳደግ የቻለ የለም። አባቶቻችን በእንተ ማርያም ሐፃኒትከ ስላሳደገችህ በሉ እስቲ ስለ ማርያም ምህላችንን በጆሮ ስማ። አዎ ሰዓታት ስትቆሙ ትሰማላችሁ። በእንተ ማርያም ሐፃኒትከ ምህላነ ስማ በእዝንከ፣ ስላሳደገች ስለ ማርያም ምህላችንን እባክህ በጆሮ ስማ። እመቤታችን የተሳካላት አሳዳጊ ነበረች። እንደሷ አይነት ምርጥ ልጅ ያለው እናት አለ አለ እንዴ? የለም። የምትገርም አሳዳጊ ናት። አስተዳደግም ምን እንደሆነ አሳይታናለች። እኔ ወደ ጥቅሱ ሳልመጣ ድንግል ማርያም ስትወልደው እንደ ቃል ይደረግልኝ ብላ ይሁንልኝ ብላ ነው የወለደችው። ወላጆች አስበው ላይወልዱ ይችላሉ። አቅደው ላይወልዱ ይችላሉ። ባሰቡት ጊዜ ላይወልዱ ይችላሉ። ድንግል ማርያም ግን ድንገት አይደለም የወለደችው አይደለም። በብስራት ሰምታ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ ብላ ነው የጸነሰችው። ከዛ ደግሞ አሳደገችው በናዝሬት በነበረው ትምህርት ቤት። ቅዱስ አምብሮስ የናዝሬቱ ትምህርት ቤት የሚለው የድንግል ማርያምን አስተዳደግ ነው። ክርስቶስን በሕፃንነቱ ዘመን ድንቅ አድርጋ ያሳደገች ይታዘዝላቸው ነበር ይላል። አምላክ ሆኖ የሚታዘዝ ልጅ ያላት ድንግል ማርያም ነው። በነፍሷ ሰይፍ ያለፈባት ልጇን ከሞት ለማዳን ግብፅ ድረስ የተሰደደች እንደ ወላጅ ስታዩት ብዙ ዋጋ ከፍላለች ድንግል ማርያም። ልጇ ደግሞ ስራውን እንዲጀምር ያስጀመረች እሷ ነች። የመጀመሪያውን ተአምር እንዲሰራ በቃና ዘገሊላ የተፈጠረውን ችግር ተናግራ ያማለደች የተናገረች ማን ነች? ድንግል። ወይን እኮ የላቸውም ማለት ወላጆች ማለት ልጆቻቸው ተአምር እንዲሰሩ ማድረግ የሚችሉ ማለት አሳየች። ወላጆች ልጆቻቸው miracle እንዲሰሩ ማድረግ የሚችሉ ናቸው። ታምንበታለች በልጇ። ብዙ ወላጆች እኮ በልጆቻቸው አታምኑ ይችላሉ ብለን አናምንም። እንደውም የሌላው ልጅ ከኛ ልጅ ይሻላል ብለን የምናስበው አቅም እያላቸው ወላጆቻቸው አላምንባቸው ብለው እኮ ከመንገድ የቀሩ ልጆች አሉ። ሕፃኑንን ወላጆቻችን በሚነግሩን ብቻ አልችልም የሚል ስሜት ሊሰማን አለ። እሷ ግን ተአምር እንዲሰራ በልጇ የምታምን የሚላችሁን ሁሉ ምን በሉ አድርጉ። እንደ ወላጅ ነው አሁን ድንግል ማርያም የምናያት እንደ ወላጅ ማለት በልጇ የምታምን። ከሁሉም የሚገርመው ሲሰቀል ሲሰቃይ ሲገረፍ እንደ እናትነቷ መገረፉ መሰቃየቱ ደስ ይላታል አይላም። አንድም ቦታ ግን የእሱን መከራ ተቃውማ አታውቅም። አንድ ቦታ ሐዋርያት እንኳን ጌታ ሆይ አይሁንብህ ሲሉ ነበር፣ አትሰቀል ሲሉ ነበር። ድንግል ማርያም ግን ያለሱ ሞት ዓለም እንደማይድን ስላወቀች ሐዘኗን በሆዷ ይዛ ማለት ነው እንባዋን ይዛ አንጀቷ በሐዘን እየተቃጠለ ግን ስራውን አላስቆመችው። ወላጅነት ምን እንደሆነ አሳይታናለች እመቤታችን። እንዴት ነው ያሳደገችው ክርስቶስን? እንዴት እንዳሳደገችው እንዲህ ይላል ሉቃስ 2 ከቁጥር 52 ላይ፣ ኢየሱስም በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ክርስቶስ ያደገው በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት። ይሄ ማለት አሁን ዓለም በሳይኮሎጂ ትምህርት ስለ ልጅ አስተዳደግ የሚያስተምረው የእድገት አይነቶች ናቸው። የመጀመሪያው በቁመት ነው። ልጅ የሚያድገው physical growth የሚባለው በአካል ያድጋል። ሁለተኛው በጥበብ ነው። Mental ወይም educational በትምህርት በአስተሳሰብ ያድጋል።
ሶስተኛው በሰው ፊት ነው፣ social growth የሚባለው ነው፣ ማህበራዊ እድገት። አራተኛው በእግዚአብሔር ፊት ነው፣ spiritual growth ወይም መንፈሳዊ እድገት። ክርስቶስ አራቱንም የእድገት አይነቶች አድጓል። እንያቸው። የመጀመሪያው ልጆቻችንን በቁመት ማሳደግ ነው። እኔ እዚህ ላይ ብዙ ድካም አልደክምም። ምክንያቱም በጣም የሚያሳስበን ልጅ ስናሳድግ በቁመት ማደጋቸው ነው። አይደለም ነው አይደለም? በሉ አልበሉ ነው አብዛኛው ወላጅ ጭንቀት። ልጅ አይራበው እንጂ ይላል አንዳንድ ሰው አይደል? አይራበው አይጥማው እንጂ ይላል። ስለዚህ እኔ እዚህ ላይ ብዙ አልደክምም። ልጅን ማብላት ማጠጣት የመጀመሪያው የወላጆች ስራ ነው። ግን ቅዱስ ዮሐንስ አፈወርቅ ምን ይላል? ለልጅህ የትል ምግብ የሚሆን ስጋውን ብቻ አትንከባከብ። ይህ ስጋ የፈለገ ቢያድግ መጨረሻ ላይ ልጅ ይሞታል። ሲሞት ይህን ስጋ የሚበሉት እነማን ናቸው? ትልና ምስጦች ናቸው። የትል ምግብ የሆነውን ስጋውን ለመንከባከብ ይህንንማ እንስሳትም ያደርጉታል ይላል። ከእንስሳት በምን ትበልጣለህ አንተ ልጅን የምታሳድገው ሆዱን በመሙላት ከሆነ? እኛ ልጆቻችን ሲወፍሩ እንደው ጉንጫቸው እንደዚህ ሲሆን ምናምን በቃ ያሳደግን ይመስላል። ጥሩ ነው፣ ግን ይሄ ብቻ እድገት አይደለም። ስጋ ብቻ ካደገ ነፍሱ ከቀጨጨች ማሳደግ አይባልም። ግን የመጀመሪያው በቁመት ማደግ ነው። በተለይ እዚህ ካናዳና አሜሪካ ያላችሁ ሰዎች ልጆቻችሁ መለሎ ናቸው አይደል? አዎ፣ እንዴት እንደሚመዘዙ። ስለዚህ እሱን እኔ ብዙ አላስተምርም። ሁለተኛው በጥበብ ማደግ ነው። ልጆቻችንን ማስተማርም ላይ በእውነት ለአበሻ ትምህርት አይሰጥም። እንኳን ባዕድ ሀገር ሆነን በሀገራችንም አቅም ሳይኖረው ወላጅ እንደምንም ብሎ ልጁን ምን ማድረግ ነው የሚሞክረው? ማስተማር ነው የሚሞክረው። እንደውም እናበዛዋለን። ከማስጨነቃችን የተነሳ ራሳቸውን እስኪጠሉ በትምህርታቸው የሆነ ነገር ካልደረሱ ልጆቻችን አይደሉም እስከ ማለት ይደርሳል። እዚህ ጋር ፎቶዎቹ ይታያቸዋል። አንዲት ልጅ ወደ ትምህርት ቤት ስትሄድ ወላጆቿን ተሸክማ ነው የምትሄደው። ስትሄድም እነሱን ይዛ ነው የምትሄደው። ስትመለስም እነሱን ተሸክማ ነው የምትመጣው። ዋ የሚል ድምፅ አለ ጆሮዋ ላይ። ነግሬሻለሁ አትማሪና የሚል አለ። የሆነ ነገር ካልደረስ ልጅ አይደለህም የሚል ድምፅ አለ። እና ብዙ ወላጅ ለልጁ ከሚጨነቀው በላይ የእሱ ስኬትም ጭምር ነው። ማለት በትምህርት የሆነ ነገር መድረሳቸው የሚመረቀው ወላጁ ነው። ይታያቸዋል። ልጅቷ ትታያቸዋለች። መሀል ላይ ሰውነቷ አልቆ በትምህርት ተጨንቃ ወላጆች ናቸው achieve የሚያደርጉት። ይህን የሚያመጣው እንደሆነ በኋላ እንመለከተዋለን። ስለዚህ በጥበብ ማደግ ሁለተኛው። ሶስተኛው በሰው ፊት ማደግ ነው። ሁለት ነገርኳችሁ። የመጀመሪያው በምን ማደግ? ደከማችሁ እንዴ? የመጀመሪያው በምን፣ ሁለተኛው፣ ሶስተኛው በሰው ፊት። ልጆች በሰው ፊትም ማደግ አለባቸው። ይህ ማለት ምን ማለት መሰላችሁ? ልጆቻችን በቁመት አድገው ሰውነታቸው አምሮ በጥበብ አድገው ጎበዝ ተማሪዎች ሆነው ከሰው ጋር ግን አውሬ ከሆኑ መጥፎ ነው። ከሰው ጋር የማይገጥም ልጅ ልንፈጥር እንችላለን። አውሬ የሆኑ ወይም የሚሞላቀቁ ከማንም ጋር ተስማምቶ መኖር የማይችሉ ጸበኞች ከሆኑ በሰው ፊት አላሳደግናቸው። ግብረ ገብ ማስተማር አለብን። ሰው እንዲያከብሩ፣ ማህበራዊ ኑሮ እንዲያውቁ ማድረግ መቻል አለብን። የራሳቸውን መብትም እንዲያስከብሩ የሌላውን መብት እንዳይነኩ። ይህ በሰው ፊት ማደግ ነው። የመጨረሻው በእግዚአብሔር ፊት ማደግ ነው። እውነተኛ አስተዳደግ የሚባለው የልጁን እድገት ፍጹም የሚያደርገው በእግዚአብሔር ፊት ሲያድግ ነው። ይህ እድገት የማያቋርጥ እድገት ነው። በቤተ ክርስቲያን ማደግ፣ እግዚአብሔርን አውቆ እንዲያድግ ማድረግ። ስጋው ሲያድግ ነፍሱ እንዳይቆም። አሁን ብዙ ወላጆች ልጆቻቸውን ሲያቆርቡ ይቆዩና ልክ ልጆቹ እድሜያቸው ሲደርስ አሁን በቃሽ ይላሉ። ማደግ አቁሙ እንደማለት ነው። ልክ ስጋቸው ሲተልቅ አዋቂ ሲሆኑ ወጣት ሲሆኑ ስጋ ወደሙ መቀበል እንዲያቆሙ ማሰብ ማለት ዋናው ስጋ ወደሙ የሚያስፈልጋቸው ሰዓት ላይ ስጋ ወደሙን መከልከል ማለት ነው። በጉብዝና ወራት ማንን አስብ? በጉብዝናሽ ወራት ሁለተኛ እንዳትቆርቢ ነው እኛ እያለን ነው። እግዚአብሔርን እንዳታስቡ እያለን ያለ ነው። የጠቀሙ መስሏቸው ነው ብዙ ወላጆች። ስጋ ወደሙ ለጻድቃን የሚሰጥ ሽልማት አይደለም፣ ለኃጢአተኞች የሚሰጥ መድኃኒት ነው። ልጆቹ የእግዚአብሔር ረድኤት የሚያስፈልጋቸው ወጣት ሲሆኑ ነው። ያኔ ነው የሚያስፈልጋቸው ከሕፃንነታቸው በላይ። እና ነፍስን ማስቆም አይገባም። ለጌታ ያስፈልጉታል ተብሏል። እስኪ በሉ ለጌታ ሂዱና በሆሳዕና አህያና ውርንጫይቱን ታገኛላችሁ አለ ጌታ አይደለ? አህያና ውርንጭላ ምንድን ናቸው? እናትም ልጅም ለጌታ ያስፈልጋል። አንዳንድ ወላጆች እነሱ እየመጡ ውርንጭሎቹን ያስቀራሉ።
ልጆቻቸውም ማለት እነሱ እየቆረቡ አንቺ አርፈሽ ተቀመጭ ይለዋል። እነሱ እየጾሙ እኔ ላንቺ አይደል የምጾመው ምን ነክቶሽ ነው የሚለዋል። ለጌታ ምን ይሉታል? ያስፈልጉታል። ሲሆን ሲሆን ለልጆች ኢዮብ ያደርገው እንደነበረ ልጆች የእግዚአብሔርን ሰድበው ይሆን እያለ መስዋዕት ያቀርብ ነበር ይላል። ለልጆች መጸለይ ይህ አራት አይነት እድገት ነው። እንደዚህ ለማሳደግ ያብቃን እግዚአብሔር። አንደኛ በቁመት ማሳደግ፣ ሁለተኛ፣ ሶስተኛ፣ አራተኛ። በጣም ጥሩ። ይህን ካል እንግዲህ እስካሁኑ መግቢያ ነው። ሰዓት ካለን የምንጨርሰው፣ ያም ባይሆን ሌላ ቀን የምንቀጥለው። እንዴት እናሳድግ? አሁን እኛ መቼ ጠፋን ነገሩ፣ ግን እንዴት እናሳድግ ለሚለው የመጀመሪያው ወላጆች ልጆቻቸውን ለማሳደግ ልጆቻችንን ማወቅ አለብን። የመጀመሪያው ስራ ይሄ ነው። እስኪ በሉ ልጆቻችንን ማወቅ። መጀመሪያ ታውቋቸዋላችሁ ወይ? እዚህ መሀል ያላችሁ ወላጆች እስቲ አሁን ራሳችሁን መጠየቅ ያለባችሁ ልጄን አውቃታለሁ ወይ፣ ልጄን አውቀዋለሁ ወይ የሚለውን ጥያቄ መመለስ አለበት ወላጅ። የሚገርማችሁ በጣም ብዙ ወላጆች ልጄን አውቀዋለሁ ይላል፣ ግን አያውቁትም። አንዳንዴ በተለይ በአስራዎቹ ዕድሜ ያሉ ልጆች የሆነ ጥፋት ያጠፋሉ። ወላጅ ሲነገረው የእኔ ልጅማ በፍጹም እንደዚህ አታደርግም ብለው ሲናገሩ ሲያዩ የልጆቹ ጓደኛ በሳቅ ይሞታሉ። አብረዋቸው የሚውሉት ይሞታሉ በሳቅ። ምክንያቱም እኛ የምናውቃቸው ልጆችና ትክክለኛው ልጆቻችን የተለያዩ ናቸው። አናውቃቸውም። ምን እንደሚያመጣ ይሄንን በደንብ እናየዋለን። አብዛኛው ወላጅ ልጆቹን አያውቅም። የሚያውቅ ግን ይመስለዋል። እኔ አውቃታለሁ፣ አውቀዋለሁ፣ ምን እንደሚያስብ፣ ምን እንደሚፈልግ፣ ምን ያንን ለማለት መጀመሪያ ማሟላት ያለብን መስራት ያለብን ስራ አለ። ዝም ብሎ አለ የእኔ ልጅ በፍጹም እንደዚያ አያደርግም የሚባል ነገር የለም። ልጆቻችን ጠንካራ ጎናቸው ምንድን ነው? ደካማ ጎናቸው ምንድን ነው? ምን ይወዳሉ? ምን ይጠላሉ? ጓደኞቻቸው ምን አይነት ናቸው? ትምህርት ቤት ሲሄዱ ምንድን ነው የሚገጥማቸው? ልጆቻችን ምን ፈተና አለባቸው? ምን challenge አለባቸው? በምን የበታችነት ይሰማቸዋል? በምን የበላይነት ይሰማቸዋል? እኛ የምናስበው የምንገዛላቸውን ልብስ፣ የምናስተምራቸውን ትምህርት ቤት ምናምን ነው። ምን ሲያስቡ ነው የሚውሉት ልጆቻችን? ትምህርት ማጥናታቸውን፣ የቤት ስራ መስራታቸውን፣ ምንድን ነው ውስጣቸው ያለው ነገር? ይህንን የመስማትን ፍላጎትም የለም። በነገራችን ላይ ልጆች መጀመሪያ ሕፃን እያሉ ማውራት ይፈልጋሉ ለወላጆቻቸው። እየሰማችሁ ከትምህርት ቤት መጥተው ዛሬ ብለው ከገቡበት እስከወጡበት ያለውን ለማውራት ተንገብግበው ይመጣሉ። እባክሽ ደክሞኛል ቁጭ በይ ይባላሉ። ደግሞ ሊያወሩ ሌላ ቀን ተንገብግበው ይመጣሉ። ዛሬ እኮ እንደዚህ ተፈጥሮ እንደዚህ ሆኖ ትምህርት ቤት ምናምን ትንሽ ለመስማት እንላቸውና በቃ አሁን ዞር በልልኝ ደክሞኝ የመጣሁት እንላለን። አንዳንዴ ደግሞ ለወላጆቻችን አስደሰትን ብለው መጥተው ዛሬ እኮ እንደዚህ አድርጌ ትምህርት ቤት ሲሉ ጭራሽ እንደዚህ ያረክ ብለን እንገርፋቸው። ሁለተኛ ይናገሩ። መጀመሪያ ክፍት ነው፣ ማውራት ይፈልጋሉ። የሆነው የባጡን የቆጡን መናገር አይጠግቡም እኮ attention ይፈልጋሉ አይደል? አስሬ ሽንቴ መጣ ምናምን ይላሉ። ሽንታቸው መጥቶ አይደል? ልጆች ታያላችሁ፣ ወደ እነሱ እንዲታይ ይፈልጋሉ። ይጎነትሉናል፣ ጥያቄ ይጠይቁናል። በጣም በሚፈልጉን ሰዓት ጆሮ አንሰጣቸው። እንደውም ወላጅ ብዙ ጊዜ ምንድን ነው የሆነ ጥፋትም አጥፍተው እውነቱን ንገረኝ ችግር የለውም አልቀጣህም ይሉና፣ እየሰማችሁ ንገረኝ፣ እኔ እውነቱን እንድትናገሪ ነው የምፈልገው ብለን ከተናገሩ በኋላ ቅጥቅጥ እናደርጋቸው። ሁለተኛ እውነቱን ከዛ ምን ማድረግ እንደሚጀምሩ ታውቃላችሁ? የሚነግሩን እውነቱን ሳይሆን እኛ መስማት የምንፈልገው እኛ ደስ ደስ የሚለንን ነገር ይነግሩናል። ከዛ እኔ ልጄን አውቃታለሁ ምንም አታረግም የሚለው አዲሱ ልጅ መጣ ማለት ነው። እውነተኛው ልጅና አሁን ብዙ እዚህ መሀል የደረሱ ልጆች ያሏችሁ ልጆች አላችሁ፣ ወላጆች አላችሁ። ልጆቻችሁ የፍቅር ጓደኛ ሲይዙ እንዲነግሯችሁ ትፈልጋላችሁ? መጀመሪያ እንዲይዙስ ትፈልጋላችሁ? አንዳንዱ ላይ ስላለ ነው። ገና ሕፃን አይደለሽ እንዲያሁን የሚል አለ። እንዲይዙ መቼስ ብትሉም ባትሉም ይይዛሉ። ግን እንዲነግሯችሁ ትፈልጋላችሁ? አትፈልጉም? ምስጢር እንዲነግሯችሁ ትፈልጋላችሁ? በጣም ጥሩ። ባጭሩ ብዙዎቻችን ልጆቻችን ጓደኞቻችን እንዲሆኑ እንፈልጋለን።
እስቲ ጓደኞቻችን እንዲሆኑ የምንፈልጋቸው ሰዎች ምን አይነት ሰዎች ናቸው? ምን አይነት ሰው ነው እስቲ ጓደኛ እንዲሆን የምትፈልጉት? ነቃ ነቃ በሉና መልሱ። የቤተ ክርስቲያን ስርዓት ያለው፣ ሌላ ግልጽ የሚሆን፣ ጓደኛ የምንፈልገው ግልጽ የሚሆን፣ ሌላ ምስጢር ምንም የሚደብቅ፣ ሌላ ጎበዝ ተማሪ። ጓደኛ የምትፈልጉት እንደዚህ ነው እንዴ? እኔ ሌላ ፕላኔት ነው እንዴ የመጣሁት? ምን አይነት ጓደኛ ነበር የምንፈልገው ልጆች ሆነ? ታማኝ የሆነ፣ ምስጢር ምን የሚል፣ ሌላስ የሚያዳምጠን አይደለም? በጣም። ስለዚህ እኛ የምንፈልገው ጓደኛ ምስጢር የሚጠብቅ፣ ጥሩ ጓደኛ የሚሆን፣ ታማኝ፣ የእኛን ነገር ለሌላ ሰው ማያወራ፣ ጀጅ ማያደርገን ወይ ባጠፋነው ጥፋት የሚያዳምጠን፣ እነዚህ እነዚህ ነገሮች እንፈልጋለን። ከየቦታ የሰበሰብኳቸው መልሶች ጓደኛ እንዲሆኑን የምንፈልጋቸው ሰዎች ቦታ የሚሰጡን አይደለም፣ የሚያዳምጡን፣ ምስጢር የማይፈርዱብን፣ ሁልጊዜም ለእኛ የሚወግኑ፣ ምንም ነገር የማይደብቁን ናቸው። አይደለም ነው አይደለም? አሁን ለልጆቻችሁ ወላጆች ጓደኞቻችሁ እንዲሆኑ ልጆቻችሁ ትፈልጋላችሁ? አትፈልጉም? ትፈልጋላችሁ? እንደዚህ ናችሁ። እስቲ እንያቸው። ለልጆቻችን ቦታ እንሰጣለን ወይ? እናከብራቸዋለን? አንፈልግም የሚሉትን እሷ አትፈልግም ብለን እናከብራለን። እንፈልጋለን የሚሉትን እሷ ይሄን ትወዳለች ይወዳል እንላለን። እናዳምጣቸዋለን። መስማት አንፈልግም። ልጆቻችን እንዲሰሙን ነው እንጂ ልንሰማቸው አንፈልግም። በጣም ብዙ ወላጅ እኔ አባት ነኝ ዝም ብለህ አዳምጠኝ ነው የሚለው። መሰማት እንጂ መስማት አንፈልግም። ምስጢር እንጠብቃለን ወይ የልጆቻችን? አንዳንዴ ልጆች የሆነ ነገር ይነግሩናል አይደል? ዘመድ ሲመጣ አይገርምሽም? እቺ ጉደኛ ምን አለች መሰለሽ? ተነሽና ንገሪያት እስቲ፣ እስቲ በልላቸው በቀደም ያልከኝ። እንደዛ ስናደርግ ልጆቹ ያዩን ያዩንና መሰብሰብ አለባቸው ማለት ነው አይደል? መዋረድ አይፈልጉም። ይሄ comfortable አይደለሁም ምናምን የሚባል ነገር አትቅበጭ ነው የምንለው። በይላቸው፣ ድገምላቸው። ስለዚህ ያዩናል፣ ይለጎማል፣ እንፈርድባቸዋለን። እኛም ብሎ ጓደኛ ጓደኛ ለመሆን በጣም በጣም ጥሩ አይደለም። አንድ ነገር ቢያጠፉ እንደውም እያስታወስን እንደምናሸማቀቃቸው ያውቃል። ስለዚህ የሆነ ጥፋት ነግረውን የምናሳየውን ሁኔታ ያየውና ይህንን ነግሪያት እንዲህ ከሆነች ከዚህ በላይ በነግራትማ ምን ትሆናለች ብሎ ሁለተኛ ይናገሩ። ግን በእኛ አያበቃም። ለ psychiatrist የማይናገሩም ለንስሐ አባት የማይናገሩ። ጓደኛ ማለት ሁሌም ለእኛ የሚወግን ነው። እኛ ለልጆቻችን ሁሌ አንወግንም። ሰው ፊት ምናልባት እናደርገዋለን፣ አንረዳቸውም ባቸው እና ምንም ነገር የማይደብቅ ነው ጓደኛ። እኛ ለልጆቻችን ሁሉንም ነገር እንነግራቸዋለን ወይ? እንነግራቸዋለን። ይሄ ለልጅ ምን አይልም፣ ውጪ ነው የምንለው፣ ውጣ ነው የምንለው። እነሱ ሁሉንም እንዲነግሩን እንፈልጋለን። እኛ ግን ሁሉንም ነገር አንነግራቸው። በሚገባቸው ቋንቋ እንኳን መነገር አለበት። ስለዚህ ጓደኛ ሊሆኑን አይችሉም ልላችሁ። ስለዚህ የመጀመሪያው የልጅ አስተዳደግ ወሳኝ stage ልጅን ማወቅ ነው። ሁለተኛ ምን አይነት ወላጅ እንደሆንን ማወቅ ነው። እዚህ ላይ ብዙ ሰዓት አልፈጅባችሁ። ምን አይነት ወላጆች ነን እኛ የሚለውን ሶስት አይነት ወላጆች አሉ። ይሄ ልጅ አስተዳደግ ላይ ብዙ ጥናት ያጠኑ የጻፉ ባለሙያዎች ሰብስበው ሰብስበው ይሄ የሰውን አስተዳደግ በሶስት ከፍለውታል። የመጀመሪያ አገልጋይ ወላጆች በሉት። አዎ፣ እንደ ባሪያ የሚሆኑ ወላጆች አሉ፣ አገልጋይ የሚሆኑ ወላጆች አሉ። ሁለተኛ ባለስልጣን ወላጆች አሉ። ሶስተኛ ሚዛናዊ ወላጆች። አሁን እዚህ መሀል ያላችሁ ወላጆች የትኛው እንደሆናችሁ እንድታውቁ እኔ ልንገራችሁና እናንተ ትመርጣላችሁ። የመጀመሪያው ምን አይነት ወላጆች? አገልጋይ ወላጅ ማለት ልጅ የፈለገው ሁሉ ነገር ይደረግለታል። እንዲከፋው አይፈለግም። ራበኝ ጠማኝ ሲል ብቻ አይደለም። እንሂድ ካለ ይኬዳል። እንቀመጥ ካለ ይቀመጣል። አይኑን እያዩ ቅር አለው ብለው የሆነ ነገር የሚያስተካክሉ ወላጆች አሉ። ልጃቸው ምንም ጠይቆ አያጣም፣ አይቆጡትም። ቢያጠፋ ምንም ቢያደርግ ልጄ ነው ብለው ከመንከባከብ ውጭ ሌላ ምንም ነገር አያደርጉም። ስልጣናቸውን አይጠቀሙም። ልጅን በሚሄድበት መንገድ ምራው ነው የሚለው መጽሐፍ ቅዱስ። ምራው ነው የሚለው። በሉ እስኪ ምራው ማለት እዘዘው ማለት ነው። ልጆቻቸውን አያዙም። ልጆቻቸው የሚያዟቸው ወላጆች አሉ። ተንቀጥቅጠው በቃ እንደ ባሪያ ልጆቻቸውን የሚያገለግሉ። እኔ ልጄ ምንም እንዲጎልበት፣ ይሄ over correction አለ። እኔ ሕፃን ሆኜ ተቸግሬ ነው ያደግኩት፣ ልጄ ምንም ነገር እንዲጎልባት አልፈልግም ተብሎ ልጁን አቤት ያሻንጉሊት ማት፣ ቤቱ ያሻንጉሊት መሸጫ እስኪመስል ማለት ያየ ሁሉ ይገዛለታል። ይሄን አምጡ ይላል፣ ይሰጠዋል። እንዲህ ሲሆን እንደሚሆን ታውቃላችሁ? ይሄ ልጅ መቼም ደስተኛ ይሆናል። ምክንያቱም ሁሉ ነገር ተሰጥቶታል አይደል? አይረካም፣ ምንም አይደንቀውም። ጸባዩ እየተበላሸ ይመጣል። በጣም ይሞላቀቃል። ከሰው ጋር መኖር አይችልም። Rejection መሸከም አይችልም። ወላጆች የጠየቁትን ሁሉ የሰጧቸው ልጆች ሲያድጉ የጠየቋት ሁሉ ካላገባች እሺ ካላለች ብለው አገር የሚበጠብጡት እንደዚህ አይነት ወንዶች ናቸው። ከሰው ጋር ማህበራዊ ኑሮ ተካፍሎ መኖር አይችሉም። ብዙ አይነት ችግር አለ። ወላጆች ልጆቹን የማይቆጣ ጭንቅላት ላይ የሚያወጣ ወላጅ ማለት ነው። በአጭሩ አገልጋይ ወላጅ ማለት ነው። እየሰማችሁ ነው? ሁለተኛው ምንድን ነው? ይሄ ደግሞ የዚህ ተቃራኒ ነው። እሱ ካለው ውጭ ልጁ ምንም አያደርግም። ተነስ ግባ የሚል ወላጅ ማለት ነው። ብላ የሚል፣ አንሳ፣ ቁጭ አድርግ የሚል፣ ልጁን ከመቆጣት ውጭ ማሳደግ የማይታየው፣ ሌላ ማሳደግ የሚባል ነገር የሌለ። ይሄ ደግሞ በጣም ስልጣን የሚያሳዩ ወላጆች አሉ። ልጆቻቸው እንደ ጦር የሚፈሯቸው ማለት ነው። እና ቂም ይዘው ነው የሚያድጉት። ይታዘዟቸዋል። ለምን? ስለሚፈሯቸው። ምትም ስላለው ብዙም cost ስላለው ልጆቹ አርጎ የተባሉትን ያደርጋሉ። ግን ቂም ይዘው ነው የሚያድጉት። እንደዚህ አይነቱ ልጅ አስገድደህ ቤተክርስቲያን ብታመጣው 18 ዓመት እስኪሞላው ነው የሚጠብቀው። አይረግጥም፣ አይረግጥም። ፈርቶ ከሆነ ማለት ገብቶት ሳይሆን ፈርቶ ከሆነ እንደዚህ አይነት በቃ እኔ ወላጅ ነኝ አንተ ልጅ ነህ ያልኩህን ነው የምታደርገው ብሎ ጆሮ መስጠት የማይፈልግ ሙሉ ስልጣን የሚያስ ሁለቱም አብዝተውታል። ሚዛናዊ ወላጅ ደግሞ አለ በሁለቱ መካከል። ሚዛናዊ ወላጅ ማለት የሚያሞላቅቅም አይደለም፣ ደግሞ ልጁን የሚያሰቃይም አይደለም። እንደ ሰው የሚያናግር፣ ይሄን ነገር ላንሳ ሲል አይደረግም፣ አይቻልም፣ ለምን ሲል ቁጭ ብሎ ለምን እንደማይደረግ የሚናገር ወላጅ ነው። እየሰማችሁ ነው? አሁን እስቲ በእነዚህ ሶስት ምሳሌ፣ ለምሳሌ እራት ቀረበና ቤት ውስጥ አንድ ልጅ አልበላም፣ ይህን ምግብ አልወደውም አለ። አገልጋይ የሆነ ወላጅ ምንድን ነው የሚያደርገው? እኔ እናትህ እያለሁ አንተ እንዴት አባት ከሆነ ከማክዶናልድ ይሁንልህ order ላድርግልህ ይላል። አገልጋይ ወላጅ ማለት ነው። ባለስልጣን ወላጅስ? ባለስልጣን ወላጅ ምንድን ነው የሚያደርገው? ጥጋብ ነው እንዲህ የሚያደርግህ፣ ትበላታለህ፣ ይበላል። ሁለቱም አጥፍተዋል። ሁለቱም አጥፍተዋል። ሚዛናዊ ወላጅ ግን ይደራደራል። ከደከመው እኔ ዛሬ ደክሞኛል፣ እንደምንም ዛሬ ከበላ ነገ ደግሞ እንዲያደርግልሃል ሊል ይችላል። ሁለቱም ሲያበዙት ነው የልጅ ሕይወት በጣም የሚበላሽ። አንድ ተጨማሪ ነገር ልንገራችሁ፣ መፍትሄ ትሰጡኛላችሁ። አንድ ችግር ልጆች ለምሳሌ ሁለት ልጆች አሉ። መጫወቻ አንድ መጫወቻ መሀላቸው አለ አሻንጉሊት። እኔ ልጫወት እኔ ልጫወት እያሉ ተጣሉ። ምንድን ነው የምታደርጉት? መፍትሄው? እኔ አንድ ጆሮ ነው ያለ። ምንድን ነው የምታደርጉት? መፍትሄዎች ንገሩኝ። የሚደረገው ኧረ እጃችሁን አውጡ። እሺ፣ ሁለቱን አስማምቶ በጋራ እንዲጫወቱ ማድረግ አንድ። ሌላስ? መቀማት። ይሄ አሻንጉሊት ስላለ ነው አይደለም የምትጣሉት? ከየት እንደምታገኙት ያለው ብሎ ቀምቶ መቆለፍ ማለት ነው። የብዙዎቻችን መፍትሄ ነው። ሁለተኛው ሁለቱንም ከዚህ ውጡ ብሎ ማስወጣት፣ ውጡ ብሎ ማስወጣት፣ ወይ ደግሞ ቀድሞ የተጫወተው ማን ነው ብሎ አደራድሮ በጋራ እንዲጫወቱ ወይ ተራ በተራ እንዲጫወቱ ማድረግ። ብዙ ጊዜ ግን ይሄ ማስማማት የሚባለውን ነገር እኛ ትዕግስቱም የለን። ኧረ አምጡት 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 ነው የምንለው። አለዚያ ሌላ አሻንጉሊት ይገዛለታል ለዚህ ልጅ። ምን ልላችሁ ነው?
በዚች አሻንጉሊት ተስማምቶ መጫወት ያልቻሉ ልጆች ነገ ዩኒቨርሲቲ ሲገቡ ከ dorm አብሯቸው ከሚተኙ ጋር ተስማምቶ ይተኛል? አይደለም። ማህበራዊ ህይወት ላይ አይተኙ። አምጡት፣ ዞር በሉ፣ ውጡ ያላቸዋቸው ልጆች ደግሞ ችግር መፍታት አይደለም የሚማሩት፣ ከችግር መሸሽ ነው። ከችግር መሸሽ ነው። በቃ የሆነ ነገር ሲከሰት ተነስቶ ይወጣል። ተይኝ በቃ ብለው። አንድ ልጅ ክፍል ውስጥ የሆነ ነገር ሲያበሳጨው ከትምህርት ቤት እየጣለ ይወጣል። እየሰማችሁ በቃ ብስጭትጭት ይልና ከ class እያለቀሰ ምናምን ይወጣል። አስተማሪው መረረውና አባቱን ጠራው። አባትን ይዘና አለውና ይኸው ልጅ እንዲህ እንዲህ እያደረገ ክፍል ውስጥ እንዲህ እያስቸገረ ነው ሲለው አባትየው በጣም ተናዶ ጥሎ ወጣ። ከማን የተማረው ማለት ነው? አባቱ። ምን ያደርግ ያየው ነው። ስለዚህ ለልጆቻችን የምናደርግበት መንገድ ራሱ የትኛውን ወላጅ ነን የሚለውን ይመዝናል። ሶስተኛው ለልጆቻችን አርአያ መሆን ነው። ይችን አረፍተ ነገር ይዛችሁ ብትሄዱ ደስ ይለኛል። ልጆች የሚሰሙት በሉ እስኪ። ደከማችሁ እንዴ? ልጆች የሚሰሙት በጆሯቸው ሳይሆን በዓይናቸው ነው። ልጅ የሚሰማው በምኑ? በዓይኑ ነው። የምታወሩትን አይሰሙም፣ የምታደርጉትን ነው የሚያዩት። አትዋሽ ስላልከው አይሰማህም። ስትዋሽ ካየ ይዋሻል። እንደዚህ አታድርግ ስላልከው አይተውም። አንተ የማታደርግ ከሆንክ ይሰማሃል። ከምንነግራቸው በላይ የሚያዩት የምናደርገው። ወላጅ ልጆቹ እሱን እንዲመስሉ ከፈለገ፣ ጥሩ ልጆች ሆነው እንዲያድጉ ከፈለገ እንዲያደርጉ የሚፈልገውን ነገር ራሱ ማድረግ አለበት። እኛ ቤተክርስቲያን መተን መሳለም የተማርነው ማን አቁሞ አስተምሮን ነው? ተከትለናቸው መጣን። ሲሰግዱ ሰገድን፣ ሲሳለሙ ያደረጉትን ያየው። በምሳሌ ነው ማስተማር የሚቻለው። በጣም የሚገርመው እኛ አሁን ለልጆቻችን የሆነ ብዙ ወላጅ አስርቱ ትእዛዛት አለው ቤቱ የራሱ፣ የዚህ ቤት ሕግጋት ብሎ ማለት ነው። አንድ እንደዚህ እንዳታረግ፣ ሁለት እንደዚህ እንዳታረግ፣ ሶስት እንዲህ እንዳታረግ ብሎ ዘርዝሮ ይናገራል። እነዛን ነገሮች ግን እሱ አያደርጋቸው። ልጆች የምታወራውን ይሰሙና የምታደርገውን ያዩና የምታወራው ማስመሰል እንደሆነ ይገባቸዋል። ከምታስቡት በላይ ነው የሚያዩት። ቤተክርስቲያን መጥተው እራሱ እንደሚታዘቡ ታውቃላችሁ። ሰላም ስንባባል ይሆናል። ከዛ ስንተማማም ይሰሙናል። ስለዚህ ለካ ማስመሰል ነው ማለት ነው እዚህ ይላሉ። ዝም ብለው ነው እኮ ይላሉ። ለአንድ ጉዳይ የምንሰጠውን ክብር ያያሉ፣ ንቀት ያያሉ። እያንዳንዷን ነገር ነው imitate የሚያደርጉ። በነገራችን ምንም አላጠፉም። ንጹሕ አድርጎ ነው የሰጠን፣ አቆሽሸን የምንመልስለት እኛ። ይህም ማወቅ አለባቸው። ንጹሕ አድርጎ ነው የሰጠን እና አርአያ መሆን፣ ማስመሰል፣ ውሸት፣ ሐሜት፣ ክፉ ንግግር አብዛኛው የሚገኘው ልጆች ከኛ በሚያዩት። ስለዚህ ለልጅ አርአያ መሆን። አራተኛው ፍጹም መስሎ አለመታየት ነው። አሁን ወላጆች ልጆቻቸው ፊት ቅዱሳን ሊሆኑ የሚሞክሩ ወላጆች በቃ ምንም የማያጠፉ ግን ልጆች እኮ በስህተታችንም ሊማሩ ይችላሉ። አይችሉም? ይችላሉ? አይችሉም? ይችላሉ። ተሳስቼ ነው ይቅርታ ስንል ከሰሙን እነሱም ሲሳሳቱ ምን ይላሉ? እኛ ለልጅ ይቅርታ ከመጠየቅ አብዛኛው አበሻ ሞት ይመርጣል። እንደ ጭራሽ ጭንቅላቴ ላይ ትውጣ እንደ ነው የሚለው። ይቅርታ ማለት መሸነፍ አይደለም። አለማ ይሄንን አላውቀውም ስንል ይስሙን ለካ የማይታወቅ ነገር አለ ይላሉ። ከኔ ጋር ናቸው። አንድ ጊዜ ልጅ ቁጭ ብሎ አባቱን ይጠይቀዋል። አባዬ የእንትን ዋና ከተማ ምንድን ነው ይላል። አላውቀውም ልጄ ይላል። አባዬ እንትን ስንት ኪሎ ሜትር ነው የቆዳ ስፋቱ እንትን የሚባለው ሀገር ይለዋል። አላውቀውም ልጄ ይላል። የእንትን ጠቅላይ ሚኒስትር ምንድን ነው? አላውቀውም ይላል። ከዛ እናትየው አንተ ልጅ አባትህን አታሰቃየው አታድርቀው ሲል ተይው ይማር እንጂ ካልጠየቀ እንዴት ይማራል? መልሶለታል። ምንድን ነው ያስተማረው ካላችሁ አለማወቁ። ወላጆች ሁሉ ሊያውቁ ይችላሉ አይችሉም። በስህተቶቻችን መማር አለባቸው እና ልጆች ፊት በጣም perfect ሆኖ ለመታየት መሰቃየት የለባቸው። በድክመታችንም ይቅርታ በማለታችን ስሜቶቻችንም አሁን ከፍቶኛል ማለት አለብን ለልጆች። በቃ ዛሬ በጣም አዝኛለሁ፣ ትንሽ እንደዚህ ስራ ላይ ተበላሽቶብኝ ነው በጣም ከፍቶኛል ብንላቸው ነገ ሲከፋቸው ይነግሩናል። እኔ በተለይ እንደው እዚህ መድረክ ላይ ሳልናገር ብወርድ የሚቆጨኝ ልጅ በጣም ከምናሰቃይበት ነገር አንዱ ለቅሶ ቤት ውስጥ ሲደርስ ነው።
ለምሳሌ ከቤተሰብ ሰው ይሞታል። ወደ ሀገር ቤት ልውሰዳችሁ። ሰው ሲሞት ሞተ ተብሎ ልጆች ይነገራል? አይነገርም። አንከብክበን እናወጣና የሆነ ቦታ ነው ለሆነ ዘመድ ይሰጣል። ለቅሶ እስኪያልቅ ድረስ እዛ ነው የሚሆኑት። ግራ ይገባቸዋል። ሰውነታቸው ነው የሚጨነቀው። ከዛ ሲጠይቁ ውጭ ሀገር ሄዳለች፣ የሆነ ነገር ሆና ነው ትመጣለች። እድሜ ልክ ነው የሚሰቃዩት። በጣም በጣም ነው ሰፈር የሚያደርጉት። ቁጭ አድርጎ ቢያለቅሱም ቢያዝኑም በሚገባቸው ቋንቋ፣ ያው ለእኛ ስለ ትልቆቹ የሚነገረን የሞተው ሰው ወደ ማን ሄዷል ተብሎ ነው። ከዚህ የተለየ አዲስ ነገር መንገር አያስፈልግም። በቃ እናት፣ አባት፣ ወንድም፣ እህት ወደ እግዚአብሔር ሄዷል ቢባሉ ለተወሰነ ጊዜ ያዝናሉ። ከዛ አንደኛው ይቆርጥላቸው። ብዙ ወላጅ ይህንን አያደርግም። የጠቀመ መስሎ ለልጅ አይነገርም ብሎ በጣም ሰፈር አድርገው ካደጉ በኋላ በጣም ብዙ ትራውማ ውስጥ ሆኖ የሚናገሩ አሉ። ሐዘንንም ደስታንም ማጣትንም ማግኘትንም በሚገባቸው ልክ በሚገባቸው ቋንቋ መናገር፣ እውነትን አለመደበቅ እጅግ በጣም ይጠቅማል። አንድ ሶስት ነገሮች ልጨምርላችሁና አጠቃልላለሁ። ራስን መግዛት ያስፈልጋል። ወላጆች ከልጆቻቸው መሻላቸውን የሚያሳዩት ራሳቸውን መግዛት ከቻሉ። አሁን እኛ ምንድን ነው እነሱ ላይ የምናሳየው? ለምሳሌ ልጆች ያበሳጩናል። ሲያበሳጩን ብስጭታችንን የምንገልጽበት መንገድ እነሱ እስኪታዘቡን ይደርሳል። እየሰማችሁ ነው። በቃ አንዳንድ ወላጅ በጣም እየጮኸ ይናገራል። ጮኸ ስለተናገርክ ትሰማለህ ማለት አይደለም። አሁን አንዳንዴ ተው ይባላል። አንድ ልጅ አይተውም። እንዲተው ሲፈልጉ ልጆች ወላጆች ተው የሚለውን ድምፁን ይጨምሩታል። ተው እያለው እየጨመረ ይመጣል። በጣም ሲጮህበት ይተዋል። መተውናችሁ። ከዛ በኋላ ግን በዛ volume ካልተጮኸበት ይሄ ልጅ ያንን ዕቃ አይተው ከፍ አድርገዋል። ስለዚህ ጩኸቱን ነው የሚጠብቀው ማለት ነው። ተደወለ ብሎ ነው የሚተወው። በገዛ እጃችን ማለት ነው ከፍ የምናደርገው። ጮኸ ስለተናገርክ ትሰማለህ ማለት አለ። ቁጭ አድርጎ ማስረዳት። እየሰማችሁ ነው። ቁጭ አድርገን ጉዳቱ፣ ለምሳሌ ብዙ ጊዜ ልጆች ይህንን አትንካ ወይም ወደዛ እንዳትሄድ ትሏቸዋላችሁ። ለምን ይሏቸዋል። ለምን ሲሉ እኔ ስላልኩ አይባልም። እኔ ስላልኩ አትሄዳትም ካልክ ከልጅ ጋር power struggle ምንድን ነው? እስኪ የህፃን ልጅ እኮ ነው ልጅ። እኔ ስላልኩ ብሎ ነገር የለም። ወደዛ ስትሄድ እንደዚህ እንደዚህ ይሆናል ካላችኋቸው፣ አይን አይናቸውን እያያችሁ ካላችኋቸው ይሰማሉ። እንደምናስበው አይደለም። ግን ብዙ ጊዜ እኛ መሰማቱን ነው እንጂ የምንፈልገው እንዲረዱንም አንፈልግም። እንደ ሰው ቆጥሮ ቁጭ አድርጎ ለእነሱ የሚያስረዳ የለም። አይን አይናቸውን እያያችሁ ተረጋግታችሁ ስታወሯቸው ያከብሯቸዋል። በነገር ንዴትም ቢሆን ባጠፉት ጥፋት ምን ምን እንዳጠፉ በደንብ ከተነገራቸው አይደግሙትም። እነዚህ ልጆች እኮ ሌላ ፕላኔት ላይ ልጅ ሆነው አድገው አይደለም የመጡት። ለመጀመሪያ ጊዜ ልጅ የሆኑት የት ነው? እኛ ጋር ነው። ስለዚህ ተምረው አልመጡም። ብርጭቆ ሰበረ አንድ ልጅ። ብርጭቆ ሲወረወር እንደሚሰበር የተማረው ለመጀመሪያ ጊዜ ያን ቀን ነው። ከዛ በፊት ሆድ ውስጥ ብርጭቆ ሰብሮ ነው የመጣው አያውቅም። ስለዚህ አንዳንድ ጉዳይ ምናልባት ለመጀመሪያ ጊዜ በሕይወት እንዴት እንዲህ ይደረጋል እንላቸዋለን። አያውቁም እኮ። እኔ አንዳንዴ መልስ የሌለው ጥያቄ እንጠይቃቸዋለን ልጆቻችን። ለምንድን ነው እዚህ ጋር ይህን ፎጣ የጣልከው? ምን ብሎ ይመልስልን እስቲ? መጣል አእምሮኝ ነው የሚለው። ይህ ፎጣ እዚህ ጋር አይጣልም፣ ምክንያቱም እዚህ ጋር ከሆነ ይቆሽሻል። እሺ በሏቸው። ለወደፊቱ አይደግሙትም። ቢደግሙት እንኳን እየገባቸው ነው የሚደግሙት። እኛም እንደዚህ ይደረጋል እንደዚህ ይባላል እንዴ ነው የምንለው። አዋቂ አድርገን ነው የምናስባቸው። ለማስረዳት ለማስተማር እንኳን አንሞክርም። እና ራስን መግዛት በጣም መጮህ pattern ያነባሉ። ጩኸታችንን እያዩ መናናቅ ይመጣል። አንድ ወላጅ ደጋግሞ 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 ስለተናገረ ይሰማል ማለት አይደለም፣ አይደለም። የማይሆን ዛቻ አለ። በቃ ወላጅ የማያደርገውን ይዝታል። አንዳንዴ እንዲህ አድርጊና እንዲህ አደርግሻለሁ የማይሆን ነገር ገላለሁም ይላል። አሁን እንደማይገለው የታወቀ ነው። ስለዚህ አይሆንና ዝም ብሎ እሱ ከፎከረ ይበቃዋል አይነት ስሜት ይመጣል። እኔ በጣም ጥሩ ተቆጪ ማን መሰላችሁ? እግዚአብሔር። እግዚአብሔር አትብላ ያለውን ዛፍ አዳም በላ አይደለም? በላ አልበላ? እግዚአብሔር ለአዳም ምኑ ነው? ነው አይደለም? አባቱ ነው፣ ፈጣሪው። አዳም ዕፀ በለስን በላ። አምላክ ሊሆን ፈልጎ ነው የበላው። የእግዚአብሔር አምላክም የእግሩ ድምፅ፣ የእግር ኮቴ ድምፅ፣ የእግሩ ዳና ድምፅ በገነት መካከል ሲመላለስ ሰማ ይላል። ምን አለው?
አዳም አዳም ሆይ ወዴት ነህ? አሁን እግዚአብሔር አዳምን ለመቆጣት በዚህ ድምፅ መናገር ምን አስፈለገ? አሁን እኛ ብንሆን መብረቅ እየወረወርን ነው የምንመጣው። ናውጣ፣ የት እንዳለ አውቃለሁ። እንትኑን እየገነዳደሰ ዛፉ ውጣ ብያለሁ አላለም። ነጎድጓድ ድምፅ አላሰማም። በሰው ድምፅ ነው ያናገረው። አዳም አዳም ሆይ ወዴት ነህ? የቱ ጋር እንዳለ እግዚአብሔር ያውቃል አያውቅም? ግን አዳም እንዲናገር ነው። እያስፈራራ ነው የመጣው። ወዴት ነህ አለው። ራቁቴን ስለሆንኩኝ ፈራው ተሸሸኩ አለ። ዕፀ በለስም በላው አለ አላ። ራቁቴን ስለሆንኩኝ ምን አልኩኝ? ልክ ልጆች ሲፈሩ ቴሌቪዥኑ ተበላሸብኝ እንደሚሉት ማለት ነው። ነክቻው አይሉም እኮ አይደለም፣ እንደዚህ ሰብሬው አይሉም፣ እንትኑ ተሰበረ እንደሚሉት ራቁቴን ስለሆንኩኝ ፈራው ተሸሸኩ ማለት። ራቁትን መሆንን ማን ነገረ? አትብላ ካልኩ ዛፍ በላህን አለ። ቴሌቪዥኑ እንዴት ተሰበረብህ? ሄደህ ነካኸው እንዴ እንደማለት ነው። ረዳት ትሁን ብለህ የሰጠኸኝ ሴት ከዛፉ ሰጠችኝና ታላቅ እህቴ ቴሌቪዥኑን ንካው ብላኝ ወድቆ ምን አለ እንደማለት ነው። ታላቅ እህቱ እንደሚከሰው ትንሹ ልጅ አዳም ማንን ከሰሰ? ሔዋንን ከሰሰ። ትጠብቅ አብረሃት ዋል ብለህ የመደብካት ታላቅ እህቴ ቴሌቪዥኑን ንካው አለችኝ እንደማለት ነው። ምን አደረገ እግዚአብሔር? ሔዋንን ጠራትና በጣም የሚገርመኝ ቃል ነው። እስኪ ከኔ ጋር በሉ፣ ያደረግሽው ምንድን ነው? አንቺ ዕፀ በለስ ብላ ብለሽ አዳምን ታሳስቻለሽ አላለም እግዚአብሔር። አዳም ከሷታል ሔዋንን አይደል? እግዚአብሔር ግን የአዳምን ወሬ ሰምቶ ሔዋን ላይ አልጮኸም። እኛ ግን የትንሹን ወንድም ወሬ ሰምተን ትልቋ እህት ላይ እንጮኻለን። ለምንድን ነው የሰጠሽው? ለምንድን ነው እንዲያደርግ ያልሽው? ጠብቂ አይደል የተባልሽው ተብላ መጀመሪያ እሷ ትገረፍና አይ እኔ እኮ አይደለሁም እሱ ነው ስትል ከዛ በኋላ ነው ቤቱ ተበጥብጦ ሰላም ያገኝ። ልጆች የየራሳቸውን story እንዲተርኩ እድል መስጠት አለባቸው። እሷ እንዲያርጋ ነው ከተባለ ጥሩ እሺ፣ አንተ ዞር በል እስኪ አንቺ ደግሞ ተናገር፣ ምንድን ነው ያደረግሽው? ያደረግሽው ምንድን ነው አላት እግዚአብሔር። ምን አይነት ወላጅ ነው እግዚአብሔር? ከዛ ምን አደረገ? ዕፀ በለስን ከበላችሁ የሞት ሞትን ብሏል አይደል? በቃ አሳዝነውት ወይ አዳም በቃ እንደዚህ ከምትሸማቀቅ ትቼልሃለሁ አላለው። ቢለው ኖሮ ከዚህ በኋላ አዳም እግዚአብሔር የሚያዘው ሌላም ትእዛዝ ሊያከብር ይችላል። ምክንያቱም ይቆጣል አያደርገውም ነው የሚለው። ወላጆች ልጆቻችሁ ላይ ዝታችሁ ካላደረጋችሁት ንቀት ነው የምታተርፉት። ስለዚህ እግዚአብሔር ምን እንዳደረገ ታውቃላችሁ? በአዳም ላይ የፈረደውን ፍርድ በራሱ ላይ ያደረገው። ሞት አይደል የተፈረደው? ማን ተቀበለ ሞታችንን? በቃ እኔ ራሴ ልሙት አለ። ወላጆች አደርጋለሁ ያሉትን ሳያደርጉ ከሚቀሩ ራሳቸውን ቢቀጡ ይሻላል። የዛኔ ልጁ ይሰማዋል፣ ይገባዋል፣ ምን አይነት ወላጅ እንደሆነ እግዚአብሔር አያችሁ። እና እኛ በችግሩ ማስተማርም አንፈልግም፣ ማሸነፍ ነው። እንወዳደራቸዋለን ልጆቻችን እንደ እኩያ ማለት ነው። ይሄ በጣም እግዚአብሔር ራሱ ምን አለ? ልጆቻችሁን በጌታ ተግሳጽ አሳድጓቸው እንጂ አታስቆጧቸው፣ አታበሳጯቸው። አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታበሳጯቸው። ልባቸው ምን እንዳይል ድክም እንደሚላቸው ታውቃላችሁ። ልጆች በእኛ ምክንያት ያዩንና ይላሉ፣ በቃ ተስፋ ይቆርጣሉ። ሕፃኑ ማን ነው ያስብላል። አንዳንዴ እኛ ራሳችንን መግዛት ባለመቻላችን ተስፋ ይቆርጣሉ። ወላጅ ሆና እንደዚህ ከሆነች፣ ወላጅ ሆኖ እንዲህ ከሆነ ብለው ማለት ነው። የመጨረሻዎቹ ነጥቦች ምንድን ናቸው? መጥፎ ምሳሌ አለመሆን ነው። አንዳንዴ ወላጆች ልጆቻቸው ጋር ይወዳደራሉ። አባት ጋር ሄድና እናቱ ጋር ሄድና እማዬ እንደዚህ ላረግ ፍቀጂልኝ ይላታል። አይቻልም ትለዋለች። አባት ጋር ሄዶ ሲያስፈቅድ ለምን ነው የምከለክል? ይቻላል ይላል። ልጁ ግራ ይጋባል። ሁለቱ ሲወዳደሩ አንደኛ የበለጠ እኔን አክብረኝ ነው ነገሩ አይደል? እሷ የከለከለችውን አባት ከፈቀደ፣ አባት የከለከለውን እናት ከፈቀደች የእነሱ የኃይል መወዳደር ነው። ግን ልጁን ቤተሰቡን እንዳያከብር ነው እያደረግን ያለነው። አንዳንድ ወላጆች እንደው ሕፃን ሆነን እኛም አድርገነዋል፣ አሁንም እናደርገዋለን። ከእኔና ከእናትህ ማንን ትወዳለህ እያሉ የሚያስጨንቋል። ልጁ ይገባዋል። ግራ ቀኝ ያያይና ሁለታችሁንም ይላል። እናስጨንቃቸዋለን ሳናውቀው ማለት ውሸት እናስተምራቸዋለን። እሷ እንዳትሰማት እኔን ስማኝ፣ እምቢ በላት፣ አልመጣም በላት። የማያውቁትን ክፋት እኛ ነው እኮ የምናስተምረው በደንብ አድርገን ሳናውቀው ማለት ጨዋታም ብለን ምንም ብለን። መምህሮቻቸው ትምህርት ቤት ተቆጥቷቸው ሲመጡ እንዲህ የኔ ልጅ ማን ስለሆነ ነው እሱ የሚቆጣው? ቆይ ዝም በል ትላለህ። መምህር እንዳያከብር አረከው ማለት ነው። ጎረቤት ተቆጣኝ፣ ወይዘሮ እንትና እኮ እንደዚህ ያለችን ሲል እንዴት የኔ ልጅ እንዲህ ትላለች ብለህ ስትሄድ ዘመድ ቤተሰብ እንዳያከብር አረከው ማለት ነው። ብዙ መጥፎ ምሳሌ እንሆናለን። በልዩነት ማሳደግ ወላጆች መጽሐፍ ቅዱስ ላይ እንዴት አይነት ብዙ ስህተት ተሰርቷል መሰላችሁ በሰዎች። አንዳንዴ በጣም የምንወዳቸው ልጆች አሉን አይደል? ከመሀል እየሰማችሁ ነው። ከልጅ ልጅ አለይም ምናምን ትሉ ትችላላችሁ። ግን በጣም የምንወደው ልጅ ይኖራል አይኖርም? ይኖራል። ያ የተፈጥሮ ጉዳይ ነው። ነገር ግን አለማሳየቱ። ያዕቆብ 12 ልጆች ነበሩት። አብልጦ የሚወደው ግን ዮሴፍን ነበር። ዮሴፍን ወዶ ያማረ ልብስ አሰፋለት። በዛ ምክንያት ወንድሞቹ ጠሉት፣ ለሞት ድረስ አደረሰው ማለት። ርብቃ መንታ ልጆቿ ኤሳውና ያዕቆብ ናቸው። ያዕቆብን የበለጠ ትወደው ነበር፣ ኤሳውን ትጠላው ነበር። እንደው ባጠላውም ግን እንደ ያዕቆብ አትወደው። እድሜ ልክ ለነፍስ የሚፈላለጉ አደረገቻቸው። ዳዊት፣ እኔ እንደ ዳዊት የሚያሳዝነኝ እሴይ እስቲ ልጆችን አምጣና አንዱን ላንግስልህ ብሎት መጣ። ሳሙኤል ሲመጣ ልጆቹን ደረደረ። እግዚአብሔር ያማሩትን የእሴይን ልጆች አልመረጣቸው። ሁሉም አልተመረጡም። ምን ይሻላል፣ ሌላ የቀረህ ልጅ አለ ወይ አሉ። እየሰማችሁ? አዎ አንድ የቀረ ልጅ አለ አለ። እረኛ ነው ተብሎ ተጠርቶ መጣ። ቤተሰብ የሚረሳቸው ልጆች እኮ አሉ። እኔ ጥሎብኝ ትዝ አይለኝም የምንላቸው ልጆች አሉ። ከቤተሰብ የሚረሱ ልጆች አሉ። እንትናም እኮ አለ ለካ፣ ኧረ እንትናን ጥለነው መጣን የሚባሉ ልጆች አሉ። እኔ አንዳንድ ወላጅ ልጆቹን ሲያስተዋውቅ ይሄ ዶክተሩ ነው፣ ዶክተሩ ዶክተር ያኛው ፓይለቱ ነው፣ ያም ያው መቼስ አለ እንደዚህ ምን አጣጥላቸው ልጆች አሉ። ለእነሱ ከልብ ወላጆቻቸው እኛ ነን፣ ለእኛ ግን ልጆቻችን አለ። እግዚአብሔር እንዲህ ቢል እኛን ከሰው ይቆጥረን ነበር? ይሄ ቅዱስ እንትና ነው፣ ይሄ ቅዱስ እንትና ነው፣ ይሄ ግን የማይረባ ነው ቢል እኮ ሁላችንም ወድቀናል። የጠፋው ልጅ ታሪክ ላይ የምታዩት በጣም ያጠፋው ልጅ አጥፍቶ የአባቱን ንብረት አጥፍቶ ሲመጣ ቤት ውስጥ ያለው ልጅ ደግሞ በታማኝነት ይኖራል። አባት ሮጦ አቅፎ የሳመው ግን የጠፋው ልጅ የበለጠ ፍቅር የሚገባው የደከመው ልጅ ነው። ሱሰኛው ነው፣ ቁስለኛው ነው፣ ትምህርት ያልተሳካለት ነው፣ ስራ ያልሆነለት ነው፣ ትዳር ያልሆነለት ልጅ የበለጠ ፍቅር ያስፈልገዋል። የበለጠ መድኃኒት የሚያስፈልገው የበለጠ ለቆሰለው ስለሆነ ነው። ይሄ እጅግ በጣም በጣም አስቸጋሪ ነው። ልጆቻችንን የጠቀምን መስሎን የምናደርጋቸው ማሳደግ የረጅም ጊዜ ስራ ነው። ትዕግስት የለውም ወላጅ። በዛ ምክንያት ለሁሉ ነገር ጊዜ መፍትሄ የምንሰጠው የራሳቸውንም ትግል እናስቆማለን። አንዳንድ ወላጅ የጠቀመ ይመስለውና የልጆቹን ነገር ይሰራላቸዋል። በተለይ በጣም የብዙ ሚሊዮነሮች ልጆች የማይረባ ህይወታቸው የሚሆነው ለምንድን ነው? ሁሉን ነገር ልጆቻቸው ላይ ያፈሱትና ያለ እድሜው ማግኘት ያለበትን ገንዘብ ያገኛል፣ ድሃ ይሆናል። የሀብታም ልጅ ድሃ ይሆናል፣ የድሃ ልጅ ሀብታም ይሆናል እያለ ይቀጥላል። የራሳቸውን ትግል አንዳንዴ የእኛን ታሪክ እናስጨርሳቸዋለን። ጅምር እኔ አድጌ ዶክተር ነበር መሆን የምፈልገው፣ ልጄ ሌላ ምንም ነገር አይማራትም። ምንድነው መሆን ያለበት? እኔ ከኔ ጋር የተማረች አንዲት ልጅ አለች እና ቤተሰቦቿ አንዱ ልጅ ፓይለት እንዲሆን ፈልገዋል፣ ሆነ እሱ ፈልጎ። ሁለተኛዋ ልጅ አንቺ ዶክተር ነው የምትሆኚው፣ አለዚያ እዚህ ቤት አትገቢም ተባለች። እሺ አለች። አፈር በልታ፣ የኢትዮጵያ ሕክምና ትምህርት ታውቃላችሁ፣ 7 ዓመት አፈር ድሜ በልታ ተምራ ተመረቀችና ዲግሪዋን ወስዳ ለአባቷ ሰጠችውና ከፈለክ ቢሮ ላይ ስቀለው፣ እኔ ከዚህ በኋላ ነጋዴ ነኝ አለች። 7 ዓመት አቃጥላ ማለት ምን ማለት ነው? ልጆች ላይ የተጀመረ ታሪካችንን መጨረስ እንፈልጋለን። አንዳንድ አሁን ልጆቻችሁ ትምህርት ሲመርጡ አብዛኛው አበሻ ወይ ዶክተር ወይ ፓይለት ወይ ካልሆኑ በስተቀር የሆነ ምናምን የሚባል ትምህርት ደስ አይልም። ስነ ጽሁፍ ነው የተማርኩት ቢሉ ነው። መቼስ ከባዶ ይሻላል ይላል። ሁሉም ሰው ሐኪም ሊሆን ይችላል? እንዲህ የተወሰነ ሰው በሽተኛ መሆን አለበት። የሆነው ታካሚ መሆን የለበትም? አለበት። ሁሉም ፓይለት ይሆናል? አይሆንም። ያበላል ወይ ነው? እኛ የራሳችንን እቅድ ልጆቻችንን ልክ መጥምቁ ዮሐንስን ያስገደለች እኮ የራሷን ህልም እኮ ነው፣ አይደለም? ነው አይደለም? ሄሮድያዳ ሂጂና የዮሐንስን አንገት በይው አለቻት። የራሷን ታሪክ በልጇ ልታሳካ ማለት። እንዲህ አይነት ችግር በጣም ከፍተኛ ጣጣ ያመጣል። በአግባቡ መቅጣት የመጨረሻው ነገር ነው። ከኔ ጋር በሉ። በትርህና፣ አይ ደከማችሁ መሰለኝ። በትርህና ምርኩዝህ እነርሱ ያጽናኑኛል። ምንድን ነው ያጽናናል? በበትር ላጽናናችሁ ነው ያለኝ። ሰው በበትር ይጽናናል? እግዚአብሔር እረኛዬ ነው የሚያሳጣኝ። እረኛ በግ ከበላና ጠግቦ ካደረ ይበቃዋል ብሎ አግበስብሶ ያበላል። የእኔ እረኛ እግዚአብሔር ግን እረኛዬ ነው የሚያሳጣኝ በግ ነው ብሎ ዝም ብሎ አያበላኝም። የሚያሳጣኝ የለም። በለመለመ መስክ ደህና ደህናው መስክ ላይ ነው የሚያሳድረኝ። በዕረፍት ውኃ ዘንድ ይመራኛል። ከጠጣ ይበቃዋል ብሎ የጎርፍ ውሃ አያጠጣኝም። በዕረፍት ውኃ ዘንድ፣ በተረጋጋ ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ። ገደል ልገባ ስል እረኛው እያለ ነው እንዴ ገደል የገባው ብለው ሰዎች ስሙን እንዳያጠፉ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በጽድቅ መንገድ መራኝ፣ በደህናው መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን በአውሬ፣ በጅብ፣ በአንበሳ፣ በተኩላ መካከል እንኳ ብሄድ እረኛው አንተ ካጠገቤ ቆመህ አልፈራም። በትርህና ምርኩዝህ እነርሱ ሲልህ የምትመረኮዝበት፣ ሲልህ የምትማታበት በኩርህ በትርህ ያጽናኑኛል። ምርኩዝህም ነው ደግሞ በትርህም ነው። እሱን አይቶ አውሬማ አይቀርበኝም ብዬ እጽናናለሁ። ያንተን በትር አይቼ እጽናናለሁ። ይሄ ለክርስቶስ ነው። እግዚአብሔር እረኛዬ ነው የሚያሳጣኝ የለም። በለመለመ መስክ ምን ይለኛል? በቤተ ክርስቲያን ያሳድረኛል። በዕረፍት ውሃ በጥምቀት ይመራኛል። ነፍሴን ከሲኦል ወደ ገነት መለሳት፣ ስለ ስሙም ወደ ገነት ወደ ጽድቅ መንገድ። በሞት ጥላ መካከል በሲኦል እንኳ ብሄድ አንተ ከኔ ጋር ነህና ክፉን ዲያብሎስን በትርህና ምርኩዝ የተባለ መስቀልህ እንደ በትር የተመታህበት እንደ ምርኩዝ የተሸከምከው በትርህ ምርኩዝ የተባለ መስቀልህ ያጽናናኛል። መስቀልህን ሳይ ሰላም አገኛለሁ። የበትር ማጽናናት ማለት ምን መሰላችሁ? ወላጆች ልጆቻቸውን በበትር ማስተካከል አለባቸው። ማለት ምን ማለት? መቅጣት አለባቸው። መጽሐፍ ቅዱስ ስለዚህ ጉዳይ ግልጽ ነው። የማይቀጣ ልጅ አይደግፍም መጽሐፍ ቅዱስ። ይህን ስላችሁ በርበሬ ጠኗቸው ማለት እንዳልሆነ ይገባችኋል። ከመጠን በላይ አሰቃያቸው አይደለም። እንደውም የእኛ መጽሐፍ ምን እንደሚል ታውቃላችሁ? የቤተክርስቲያናችን የስርዓት መጽሐፍ በትር ከመምታት በፊት መጀመሪያ ራስ ላይ ሞክረው ይላል። ማን ላይ ሞክረው? ከመጠን በላይ ልጁን ምን እንዳትለው። ሁለተኛ አማትብበት በትሩ ላይ የሚመልሰው እንዲሆን፣ ልጁን መስመር የሚያስይዘው እንዲሆን፣ የሚያመው ሳይሆን የሚያስተካክለው እንዲሆን። በበትር ከመምታት የሚራራ ሰው ልጁን ይጠላል ይላል መጽሐፈ ምሳሌ። ልጁን የሚወድ ግን ተግቶ ይገስጸዋል። መጽሐፈ ምሳሌ ሕፃንን ከመቅጣት ቸል አትበል፣ በበትር ብትመታው አይሞትምና። መጽሐፈ ሲራክ ደግሞ ሕፃን እያለ ልጅህን የማትቀጣው ከሆነ ሲያድግ ይቀጣሃል ይላል። ምረጥ፣ በኋላ ከሚቀጣ አሁን ቅጣው። ይህ ማለት ይዛችሁ እግራቸውን ሰባብሯቸው ማለት አይደለም። ግን ልጆች የሆነ ነገር በመከልከል ሊሆን ይችላል፣ ground በመደረግ ሊሆን ይችላል፣ የሆነ ነገር እንዳያደርጉ በመከልከል ሊሆን ይችላል። በግራም በቀኝም መቀጣት አለባቸው። ቅዱስ ጳውሎስ የማይቀጣ ልጅ ልጅ አይደለም ዲቃላ ነው ይላል። እግዚአብሔርም ይቀጣናል። ወላጆቻችን አለ እንደመሰላቸው ለጥቂት ጊዜ ይቀጡን ነበረ። እግዚአብሔር ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። እስኪ በሉ፣ ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ለልጆቻችን ወላጅ ለመሆን ያብቃን። የሰማነውን በልቡናችን ያሳድር።